ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። ኢህአዴግና ሀገር አቀፍ ተፎካካሪ ፓርቲዎች ድርድር ለማድረግ ቅድመ ዝግጅት እያደረጉ ነው። ዲያስፖራ የሚገኙ የተቃዋሚ ስብስቦች፣ ድርጅቶችና ሚዲያዎች በኢትዮጵያ ፖለቲካ ላይ ተጽዕኖ ስለሚያደርጉ በድርድሩ ወቅት ሚና ሊኖራቸው ይገባል የሚሉ ወገኖች አሉ። በሌላ መልኩ ዲያስፖራው ተጠያቂነትና ኃላፊነት የጎደለው አገርን የሚያናጋ ስብስብ ነው የሚል ትችትም አለ። ፎረም 65 የዲያስፖራ ሚና በድርድሩ ወቅት ምን ይሁን በሚል ርዕስ ውይይት አዘጋጅተናል። እንግዶቻችን አቶ እስራኤል ገደቡና አቶ ግርማ ካሳ ሲሆኑ በውይይቱ ላይ የፎረም 65 ቋሚ ተሳታፊዎች አቶ ሽመልስ ወርቅነህና አቶ ጳውሎስ አበበም ይሳተፋሉ። ዲያስፖራው በድርድሩ ላይ በቀጥታም ሆነ በተዘዋዋሪ መሳተፍ ወይንም ተጽዕኖ ማድረግ አለበት ወይስ የለበትም ብላችሁ ታስባላችሁ? ከአቶ እስራኤል ገደቡ ልጀምር። አቶ እስራኤል፣
በአሁኑ ሰዓት በሚደረገው ድርድር ላይ ተጽዕኖ ያደርጋል፣ ማድረግ ይችላል ወይስ አይችልም በሚለው ሁኔታ ላይ እኔ ተጽዕኖ ማድረግ የለበትም፣ በምንም ተአምር በዚህ ውስጥ መሳተፍ የለበትም የሚል እምነት አለኝ። ምክንያቱም አንድ ፖለቲካ ድርጅት በትግሉ በጽናት እንዲዘልቅና ለአስተማማኝ ድል እንዲበቃ የሚወስኑት መሰረታዊ ጉዳዮች የፖለቲካ መስመር ጥራት፣ ትክክለኛ የትግል ስልትና የአደረጃጀት አግባብ እንዲሁም የውስጥ ዲሞክራሲ መኖር ናቸው። የውስጥ ዲሞክራሲ በምንልበት ሰዓት ምን ማለት ነው? ከህዝቡ ጋር አብሮ የሚኖር፣ በፖለቲካ ፓርቲ ውስጥ ራሱን በራሱ ተማምኖና የራሱን አጀንዳ የህብረተሰቡን ስነልቦና ቀርጾ በዛ ላይ ሊወያይ ይገባል። ነገር ግን በዲያስፖራ የሚኖሩ የፖለቲካ ተጽዕኖ ወይም ደግሞ በዲያስፖራ የሚኖሩ በገንዘባቸው ወይም በሌላ በመጠቀም ምናልባት በትክክለኛ ሊደራደሩ የሚችሉበትንና የራሳቸውን አስተሳሰብ አመለካከት እንዳይኖሯቸው ተጽዕኖ ስለሚያደርግ ይሄ በዲያስፖራ ያለው ሊቆም ይገባል የሚል አስተሳሰብ ነው ያለው። ሁለተኛ፣ የጠራ መስመርና ትክክለኛ የትግል አደረጃጀት አግባብ ይዞ የሚንቀሳቀስ ድርጅት ለድል እንዲበቃ የሚያስችሉት ሁኔታዎች አሟልቷል ሊባል የሚችለው አስተማማኝ የድል አድራጊነት ጉዞውን የሚያረጋግጥ፣ በውስጡ ድርጅቱ ጤንነቱንና የውጭ ተጽዕኖ የሌለበት መሆን መቻል አለበት። በሀገራችን ላይ ብዙ ጊዜ የፖለቲካ ድርጅቶች በተለይ በውጭ ተጽዕኖ አለባቸው። ለዚህ ነው ለድል ሊበቁ ያልቻሉትና ይሄ ተጽዕኖ መቆም መቻል አለበት። ለምን ብለን ብንል ፖለቲካ በውስጥ ድርጅት ወይም ዲሞክራሲ የማረጋገጥ ጉዳይ ወሳኝ ስለሆነ ነው። ይሄንን ወሳኝነት በአብዛኛው በውጭ ያለው በተለይ በአሁኑ ሰዓት ባለው ድርድር ላይ በእኔ አስተሳሰብ ወይም እንደኔ አመለካከት ግን በምንም ተአምር በውጭ የሚኖሩ ኃይሎች በዚህ ውስጥ ጣልቃ ሊገቡ አይገባቸውም። ለአንድ የፖለቲካ ድርጅት ድል አድራጊነት ግልጸኝነት፣ ተጠያቂነት የሰፈነበት መሆን መቻል አለበት። ነገር ግን ከውጭ በሚመጡ ብጥብጦች ከውስጥ በሚኖሩ የፖለቲካ ድርጅቶች ዲሞክራሲያዊ ውይይት ሊያደርጉ አይችሉም። ነፃነት ሊኖራቸው አይችልም። ምክንያቱም በውጭ የሚኖረው በዲያስፖራ የሚኖረው ኢትዮጵያዊ በአመለካከትም ሆነ በስነ ልቦና ከሰለጠነ ህብረተሰብ ጋር እየኖረ ያለው አመለካከት ወይም ደግሞ ያለው ግልጸኝነት ምናልባት በውስጥ ባለው ስነ ልቦና የፖለቲካ ድርጅቶች ላይ ተጽዕኖ ሊያሳድር ስለሚችል በምንም ተአምር ተሳትፎ ማድረግም ጣልቃ መግባትም የለባቸውም። በሀገራችን ላይ የተሻለ ፖለቲካ እንዲመጣ፣ የተሻለ አስተሳሰብ እንዲመጣ በሀገር ውስጥ ያሉ የሰላም ታጋዮች በሙሉ ከውጪ ተጽዕኖ ነፃ መሆን መቻል አለባቸው። ያ ካልሆነ ግን ለድርድሩ መፍትሄ ሊመጣም አይችልም። ብጥብጥ ይነሳል። ምክንያቱም በዲያስፖራ የሚኖረው የየራሱ አስተሳሰብና የየራሱ አመለካከት ስላለው ተጽዕኖ ስለሚያደርግባቸው እኔ በዚህ አይነት መንገድ ዲያስፖራው በምንም ተአምር በዚህ ጉዳይ ተሳታፊ መሆን የለበትም የሚል ሙሉ እምነት ነው ያለኝ።
አመሰግናለሁ አቶ እስራኤል። አቶ ግርማስ በዚህ ላይ ዲያስፖራው በድርድሩ ላይ በቀጥታም ሆነ በተዘዋዋሪ መሳተፍ ወይም ተጽዕኖ ማድረግ አለበት ወይስ የለበትም?
ወንድሜ አቶ እስራኤል ከሰጠው አስተያየት በተወሰኑ እስማማለሁ፣ በተወሰኑ ግን ትንሽ ልዩነቶች አሉኝ። ወደ ዝርዝር አስተያየቴ ከመሄዴ በፊት መጀመሪያ የኔን አመለካከት ለአድማጮች፣ ለፎረማችሁ አድማጮች ለማስተላለፍ እፈልጋለሁ። እሱ ምንድነው? ሀገር የሚገነባው በድርድር ነው። ድርድር የሀገርን ችግር በውይይት መፍታት የሰለጠነ ፖለቲካ ነው የሚል እምነት ነው ያለኝ እና በአሁኑ ጊዜ አሁን ስልጣን ላይ ያለው ኢህአዴግ መንግስት ያለአንዳች ቅድመ ሁኔታ ከተቃዋሚዎች ጋር ለመደራደር በመወሰኑ በጣም በግሌ እንደ ኢትዮጵያዊ፣ እንደ ሰላም ወዳድ ኢትዮጵያዊ ይህን ጉዳዩን በአዎንታዊነት ነው የምመለከተው። ጥሩ እርምጃ ነው የሚል አመለካከት አለኝ። የሀገር ችግር የሚፈታው በድርድር ነው የሚል አመለካከት አለኝ እና ይሄ አስፈላጊ የሆነ፣ ከዚህ በፊትም መሆን የነበረበት፣ ለብዙ ዓመታት በኦሮሚያም በአማራውም ክልል የተከሰተው ችግር የተከሰተው ገዢው ፓርቲ በሩን በመዝጋቱና ለውይይት ህዝብን ለማዳመጥ ፈቃደኛ ባለመሆኑ ነው። የግትርነት ፖለቲካ የሚያራምድ ድርጅት ስለነበረ በዛ ምክንያት ነው በሀገራችን ውስጥ ያየናቸው ብዙ ችግሮች እየተራዘሙ እየተባባሱ እንዲመጡ የሆነበት ሁኔታ ያለው። እና ምንም ቢረፍድም አገዛዙ ለድርድር ዝግጁ ሆኖ ተቃዋሚዎቹን በመጥራቱ በግሌ ደስተኛ ነኝ። ለብዙ ጊዜ ስንጠይቀው፣ ስንጠራው፣ ስናሳስበውና ስንማጸን የነበረው ነገር ስለሆነ አሁን ያ ስንጠይቅ የነበረው ነገር ተግባራዊ ሲሆን ያንን መንቀፍና ያንን መቃወም ተገቢ ነው የሚል እምነት የለኝም እና ጥሩ ደረጃ ነው፣ ለኢትዮጵያም ለሀገርም ለራሳቸው ለገዢውም ፓርቲ የሚጠቅም ሁኔታ ነው የሚል እምነት አለኝ። ይሄንን ብዬ ዳያስፖራውን በተመለከተ መጀመሪያ ዳያስፖራው በዚህ ድርድር ላይ መሳተፍ ያስፈልጋል አያስፈልግም የሚለው ላይ ከመናገር በፊት አንድ መሰረታዊ የሆነ ነጥብ፣ መዘንጋት የሌለበት ነጥብ ማስመር እፈልጋለሁ። እሱ ምንድን ነው? ዳያስፖራው በውጭ ሀገር ቢኖርም፣ በአውሮፓ በአሜሪካ ቢኖርም ዳያስፖራው የህዝብ አካል መሆኑን መረዳት መቻል አለብን። ስለዚህ ዳያስፖራው አገር ቤት እንዳለው ኢትዮጵያዊ፣ በአገር ቤት እንደሚኖረው ኢትዮጵያዊም የሀገሩ ጉዳይ ያገባዋል፣ የኢትዮጵያ ጉዳይ ያገባዋል። ስለዚህ ዳያስፖራውን እንደ ውጭ ሀገር ዜጋ አድርጎ በመቁጠር ዳያስፖራውን ማግለል ወይም ዳያስፖራው በሀገሩ ጉዳይ ላይ መሳተፍ የለበትም ማለት በመሰረታዊ ደረጃ ስህተት ያለው አነጋገር ይመስለኛል። ዳያስፖራው የህዝብ አካል መሆኑን መረዳት አለብን፣ ማወቅ አለብን። ይሄ አንድ ነው። ሁለተኛ፣ ዳያስፖራ በምንልበት ጊዜ በዳያስፖራ ያለ የተለያየ ማህበረሰብ እንዳለም ደግሞ መረዳት አለብን። ዳያስፖራ ስንል ዳያስፖራ ውስጥ ያሉ ድርጅቶችን ብቻ ከሆነ የምንወስደው ወይም ደግሞ ብዙ ጊዜ ድምጻቸው የሚሰሙትን ብቻ ከሆነ የምናየው ያም ስህተት ነው። ዳያስፖራው በጣም በጣም በብዙ መስክ በውጭ ሀገር እየተንቀሳቀሰ ያለ፣ በብዙ መስክ በፖለቲካውም፣ በኢኮኖሚውም፣ በሀገሩ ጉዳይ ላይ ተጽዕኖ፣ positive የሆነ ተጽዕኖ እያሳደረ ያለ ማህበረሰብ ነው። ስለዚህ ይሄ ዳያስፖራው በዚህ በድርድሩ ጉዳይ በሀገሩ ውስጥ እየሆነ ባለው ሁኔታ ላይ ያገባዋል አያገባውም የሚል ነገር እኔ በጭራሽ በዛ ልስማማ አልችልም እና ይሄ እንደው እንዲታወቅ እፈልጋለሁ። በሶስተኛነት አሁን I think የጥያቄው ይዘት የሚያመለክተው ውጭ ሀገር ያሉ የፖለቲካ ድርጅቶች ወይም ደግሞ የፖለቲካ ድርጅት ነን የሚሉ በድርድሩ ውስጥ መሳተፍ አለባቸው ወይ ለሚለው ከሆነ ደግሞ ትልቁ ጥያቄ፣ የኔ አመለካከት የምለው ምንድን ነው፣ ውጭ ሀገር ያሉ የፖለቲካ ድርጅቶች አንደኛ ደረጃ ዳያስፖራውን አይወክሉ፣ በዳያስፖራ ያለውን አይወክሉ። ውጭ ሀገር ያሉ የፖለቲካ ድርጅቶች የፖለቲካ ድርጅት ስለመሆናቸውም በራሱ አጠያያቂ ነው። ምን ያህል ግልጽነት፣ ምን ያህል ተጠያቂነት አለ? እና እነዚህ ድርጅቶች በኢትዮጵያ ጉዳይ ላይ የመንቀሳቀስ፣ በኢትዮጵያ ጉዳይ ላይ ተደራጅተው የፖለቲካ ስራ የመስራት መብት ቢኖራቸውም አሁን በሚደረገው የድርድር ላይ መሳተፍ አለባቸው በሚለው ላይ እኔ ልዩነት አለኝ። መሳተፍ ቢኖርባቸው ጥሩ ነበረ። አሁን ያለው ድርድርም ውጭ ሀገር ያሉ ድርጅቶችንም ቢያቅፍ ጥሩ ይሆን ነበረ። ድርድሩ more inclusive ከሆነ የበለጠ ውጤት ያመጣል፣ የበለጠ from different angle ነገሮች solve ሊሆኑ ይችላሉ የሚል እምነት ነው ያለኝ። ግን አሁን ባለው ሁኔታ we have to be practical መሆን አለብን። በአንዳንድ ውጭ ባሉ ድርጅቶች እና በኢህአዴግ በኩል ያለውን ልዩነትም እናውቃለን። በጣም የተራራቀ position ነው ያለው። ውጭ ሀገር ያሉ አንዳንድ ድርጅቶች ኢህአዴግ መወገድ አለበት፣ መጥፋት አለበት የሚሉ ናቸው። ያንን አቋም ይዘው እንዴት ነው ኢህአዴግ ከነሱ ጋር የሚቀምጥ አብሮ ቁጭ ብሎ ሊነጋገር የሚችለው? ኢህአዴግም ደግሞ እዚህ ያሉትን ድርጅቶች ሽብርተኞች፣ ወንበዴዎች እያለ ነው የሚጠራው እና በገዢው ፓርቲና ውጭ ባሉ ድርጅቶች መካከል በጣም መራራቅ ስላለ መጀመሪያ እነዚህን ድርጅቶች ወደ ጠረጴዛ ከማምጣት በፊት ያ የተራራቀው ነገር እንዲረግብ ማድረግ ያስፈልጋል። እና አሁን ያለው ድርድር አገር ቤት ያሉ ድርጅቶችን ራሱ ባቀፈ መልኩ በትክክል ከተደረገ in the long run ውጭ ያሉትንም ማሰባሰብ፣ ውጭ ያሉትንም ወደ እርቅ የማምጣቱ በር ሊከፍት ይችላል። ስለዚህ at this stage ለሁሉ ነገር ጊዜ ያለው ነው የሚባለው አይደል? መጽሐፉ ለሁሉ ነገር ጊዜ ያለው። At this stage ውጭ ያሉ ድርጅቶች በድርድሩ የመሳተፋቸው ነገር አስፈላጊ አይደለም፣ እንደ issue ም ሆኖ መቅረብ የለበትም የሚል እምነት ነው ያለኝ። አቶ አይ።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
በተጽዕኖ ደረጃ አቶ ግርማ፣ ዲያስፖራው ምን አይነት ተጽዕኖ ነው ማድረግ ያለበት ብለህ ታስባለህ? አሁን ያነሳኸው በድርጅቶች በቀጥታ መሳተፋቸው ላይ ያነሳኸው የሰጠኸው አስተያየት አለ። ከዛ በተጨማሪ በተጽዕኖ ደረጃ ሚዲያዎችም የፖለቲካ ስብስቦችም እንዲሁም የአድቮካሲ ወይም የተሟጋች የሆኑ ቡድኖችም አሉና ምን አይነት ተጽዕኖ ማድረግ አለባቸው ወይስ ማድረግ የለባቸውም? እዛ ላይ እስቲ ሀሳብህ እንድትጨምር ብዬ ነው።
ቅድም ወንድሜ እስራኤል ያለው ተጽዕኖ ማድረግ የለባቸውም የሚል አስተያየት ሰጥቷል። ጥያቄው እሱ አይደለም። ተጽዕኖ ማድረግ አለባቸው የለባቸውም ስላልን ሳይሆን ተጽዕኖ ማድረጋቸው አይቀርም። ተጽዕኖ ማድረጋቸው ስለማይቀር አሁን መጠየቅ ያለብን ተጽዕኖ በሚያደርጉበት ጊዜ በምን መልኩ ነው ተጽዕኖ ማድረግ ያለባቸው የሚለውን ነው ማንሳት ያለብን። ኢትዮጵያ ውስጥ የፖለቲካ space የተዘጋ ነው። ኢትዮጵያ ውስጥ የሚዲያ ነጻነት የለም። ጋዜጠኞች ታስረዋል። ጋዜጠኞች ወህኒ ተወርውረዋል። በነጻነት ሀሳቡን የሚገልጽ የለም። ስለዚህ ኢትዮጵያውያን የኢትዮጵያ ቴሌቪዥንም completely skewed የሆነ የገዢውን ፓርቲ አቋም ብቻ የሚያንጸባርቅ selective የሆነ journalism ነው የሚያንጸባርቀው። ስለዚህ የኢትዮጵያ ሕዝብ፣ አገር ቤት ያለው የኢትዮጵያ ሕዝብ የኢትዮጵያ ቴሌቪዥንን አያዳምጥም። የኢትዮጵያ ፋና ሬዲዮን፣ ዋልታ Information Center የመሳሰሉትን አያዳምጥም። አዲስ ዘመንን የኢትዮጵያ ሕዝብ አያነብም። ስለዚህ የኢትዮጵያ ሕዝብ የመረጃ source ኡ ውጭ ሀገር ያሉ ሚዲያዎች ናቸው። ነፃ የሆነ unfiltered የሆነ information ስለሚፈልግ ህዝቡ፣ ኢትዮጵያ ውስጥ ደግሞ የውሸት ዜና ስለሆነ የሚሰማው፣ የተጋነነ ዜና ስለሆነ የሚሰማው፣ የህዝብ ጆሮ ያለው የአሜሪካ ድምጽ ሬዲዮ ላይ፣ የህዝብ ጆሮ ያለው የጀርመን ሬዲዮ ላይ ነው፣ ኢሳት ላይ ነው። እና ህዝቡ ፌስቡክ ላይ ገብቶ ውጭ ሀገር ያሉ አክቲቪስቶች የሚጽፉትን የሚተነትኑትን ትንታኔ ነው የሚያነበው። ይሄ በሆነበት ሁኔታ ገዢው ፓርቲ ራሱ ውጭ ሀገር ያሉ ኃይላት ተጽዕኖ እንዳይኖራቸው ቢፈልግ መጀመሪያ ሀገር ቤት ያለውን ነገር መክፈት መቻል ነበረበት። ኢትዮጵያውያን more ትኩረታቸውን ወደ ለንደን፣ ወደ አሜሪካ ሳይሆን ወደ አዋሳ፣ ወደ ባህር ዳር፣ ወደ ሀገር ቤት እንዲሆን ሚዲያውን መልቀቅ ነበረበት እና ያ ባለመሆኑ የተነሳ ከገዢው ፓርቲ ከራሱ ከመጣው ስህተት ወደድንም ጠላንም አገር ቤት ያለው ማህበረሰብ ላይ ውጭ ሀገር ያሉ ተቋማት ተጽዕኖ አላቸው። በኢሳት የሚነገረው ነገር፣ ውጭ ሀገር ባሉ አክቲቪስቶች የሚነገረው ነገር ተጽዕኖ አለው፣ ተሰሚነት አለው። ይሄንን መካድ የለብንም። አሁን ምንድነው መደረግ ያለበት ብዬ እኔ የማምነው፣ በዚህ ከውጭ ሀገር የሚመጣው ተጽዕኖ በተቻለ መጠን አገርን የሚጠቅም፣ ይሄ አሁን የተጀመረውን የድርድር መንፈስ አድማሱን የሚያሰፋ፣ እንደ ከዚህ በፊቱ cynicism ያለበት ወይንም ደግሞ ለይስሙላ ተደርጎ የሚደረግ ድርድር ሳይሆን out of this discussion ጥሩ ነገር እንዲወጣ ማድረግ የሚቻልበት ተጽዕኖ፣ positive የሆነ constructive የሆነ ተጽዕኖ የሚያሳድር እንዲሆን ግፊት ነው መደረግ ያለበት። ምንድን ነው መደረግ ያለበት ብለን positive በሆነ መንገድ ዳያስፖራው ተጽዕኖ እንዲያደርግ ግፊት ነው መደረግ ያለበት የሚል እምነት ያለኝ አሁን ባለኝ መረጃ ነው። አሁን ነገሮችን ከሁሉም አቅጣጫ በምመለከትበት ጊዜ ዳያስፖራው በዚህ ድርድር ላይ ከፍተኛ ጥያቄ ምልክት፣ በዳያስፖራ እየታየ ያለው ተጽዕኖ ድርድሩን promote የሚያደርግ፣ ድርድሩን የሚደግፍ ሳይሆን ድርድሩን የሚያወግዝ፣ ድርድሩ ላይ ጥሩ ያልሆነ አመለካከት የሚያሳይ ተጽዕኖ ነው እያሳደረ ያለው። እኔ በግሌ ይሄ ተጽዕኖ አይስማማኝም፣ ተገቢ ነው ብዬም አላምንም እና ዳያስፖራ ላሉ አክቲቪስቶችም በዚህ አጋጣሚ ልገልጽ የምወደው ነገር 1% ጥሩ ነገር የማግኘት፣ positive የሆነ ነገር ማግኘት እድል ካለ ለድርድር መቼም ቢሆን በር መዘጋት የለበትም እና ዳያስፖራው በዚህ በሚደረገው ድርድር ጥሩ ነገር እንዲወጣ ማበረታታትና መስራት ነው እንጂ ያለበት ይሄ ድርድር ከወዲሁ ሳይጀመር እንዲከሽፍ መደረግ የለበትም የሚል የጠና እምነት አለኝ እና በዛ መልኩ ተጽዕኖ አለ። ተጽዕኖ ግን positive እንዲሆን በተቻለ መጠን ወደ positive ነት የሚዞሩበትን መንገድ መፈለግ ነው ያለብን እንጂ ተጽዕኖ የግዴታ ያለው reality፣ አሁን ሜዳ ላይ ያለው reality የሚያሳየው ምንድነው? ተጽዕኖ አለ። አገር ቤት ያሉ ፖለቲከኞችም፣ አገር ቤት ያሉ አክቲቪስቶችም፣ የኢትዮጵያ ሕዝብም የሚያዳምጠው ውጭ ያሉ አክቲቪስቶች ነው፣ unfortunately ማለት ነው። ስለዚህ ያ በሆነበት ሁኔታ በተቻለ መጠን ገዢው ፓርቲ ውጭ ላሉ አንዳንድ negative የሆኑ ተጽዕኖዎችም የበለጠ ቦታ ላለመስጠት ከውጭ ካሉ አክቲቪስቶች የሚነሱ መሰረታዊ ጥያቄዎችን፣ በዚህ ድርድር ላይ ችግር እንዳለ፣ ይሄ ድርድር የውሸት እንደሆነ፣ ወያኔን ማመን ቀብሮ ነው የሚባል አነጋገር አለ። ይሄ የውሸት እንዳልሆነ really ገዢው ፓርቲ ለድርድር በሚቀመጥበት ጊዜ ይሄ ድርድር ጥሩ ጥሩ ደረጃ ላይ እንዲመጣ ፍላጎት እንዳለው በተጨባጭ ማሳየት መቻል አለበት። ገዢው ፓርቲ ነገሮችን መቀየር ይችላል። ገዢው ፓርቲ በውጭ ያለውን cynicism እንዲቀንስ ማድረግ ይችላል የሚል እምነት ነው ያለኝ እና ውጭ ያለው ተጽዕኖ አለ፣ እንደተጠበቀ ነው። ግን ያንን ማስተካከል ይቻላል።
አንዱ እንዲስተካከል ደግሞ መስራት ያለበት ገዢው ፓርቲ ራሱ ነው የሚል እምነት አለ። ገዢው ፓርቲ ለምሳሌ እስረኞችን ቢፈታ፣ እነ ዶክተር መራራን አሁን በቅርብ ትላንትና ራሱ የሰማያዊ ምክትል ሊቀመንበር የነበሩ አቶ ነገሰ ተፈረደኝን ወህኒ ወስዷል። ሰማያዊ ፓርቲ ለድርድር እየተዘጋጀ የሰማያዊ ፓርቲን አመራር ወደ ወህኒ መውሰድ ማለት ምን ይባላል? እና በዚህ በኩል ድርድር እየተደረገ በዚህ በኩል ድርድርን የሚያፈርስ ነገር ሲሰራ cynicism ኡ ይጨምራል። ስለዚህ አንድ መሆን ያለበትና stress መደረግ ያለበት ገዢው ፓርቲ ራሱ good gesture ማሳየት አለበት። ለድርድር ቅን እንደሆነ፣ እውነተኛ ለውጥ በዚህ ድርድር እንደሚመጣ ፍላጎት እንዳለው ገዢው ፓርቲ ማሳየት አለበት። ገዢው ፓርቲ ያንን እያሳየ አይደለም። ያ ባልሆነበት ጊዜ cynicism ኡ ይቀጥላል። ወንድም ያየ እና ተጽዕኖ አለ፣ የዳያስፖራ ተጽዕኖ አለ። የዳያስፖራ negative የሆነ ተጽዕኖ ወደ positive እንዲለወጥ ገዢው ፓርቲ ኮንክሪት የሆኑ ነገሮችን ማሳየት አለበት የሚል እምነት አለ።
አቶ ሽመልስ፣ የዲያስፖራው በድርድሩ ላይ በቀጥታም ሆነ በተዘዋዋሪ መሳተፍ ወይም ተጽዕኖ ማድረግ አለበት ወይስ የለበትም የሚለው ላይ እስቲ ያንተንም ሀሳብ አጋራን እዚህ ላይ።
የተጀመረው ድርድር እንዲጠናከር የሚፈልጉ እስካሁን ድረስ ቅድም እንደተገለጸውም እስካሁን ድረስ የተጀመረው ድርድር ጠንክሮ እንዲወጣ የሚፈልጉ በውጭ ያሉ አገር ወዳድ ኢትዮጵያኖች የምንበለው፣ እንደገና ደግሞ ምናልባት በድርጅት ደረጃ የተወሰኑ ድርጅቶች ስብስቦች ወይም ማህበረሰብ ስብስቦች፣ civic organization ኖች ይህንን የፖለቲካ ድርድር ተጠናክሮ መውጣት አለበት ወይም ደግሞ ድርድሩ መጠናከር አለበት ብለው በጣም በጣም ጥቂት የተወሰኑ ክፍሎች ይህን ሀሳባቸውን ሲሰጡ፣ በአብዛኛው ቅድም ወንድሜ ግርማ እንዳለው በአብዛኛው በድርድሩ ላይ ያላቸው አመለካከት negative የሆነ እንትን ነው ያለው። እንግዲህ እስካሁን ድረስ የሚታየው በዚህ መልኩ የሚገለጹባቸው ሁኔታዎች ያሉ ይመስለኛል። በመሰረቱ በአገር ቤት ውስጥ የሚኖረን ተጽዕኖ ባሉት የፖለቲካ ድርጅቶች ውስጥ በሰላማዊ መንገድ በሚታገሉት የፖለቲካ ድርጅቶች ላይ የሚኖረን ተጽዕኖ ቅድም እንዳልነው ሚናችንን ከማወቅ፣ ዲያስፖራው ሚናው ምንድን ነው የሚለውን ጠንቅቆ ከማወቅ ችግሮችም የሚመነጩ ይመስለኛል። አንዳንድ ጊዜ እዚህ በዲያስፖራ ውስጥ ሆነን አገር ቤት ውስጥ ያሉት የፖለቲካ ድርጅቶች ምናልባት በስም ብቻ የምናውቃቸው የፖለቲካ ድርጅቶችን የሚያደርጓቸውን እንቅስቃሴዎች በእውነት ለመናገር ከሆነ ልክ እንደ ፖለቲካ ድርጅቶቹ አባል የፖለቲካ ድርጅቶቹን የፖለቲካ መስመር ጭምር እዚህ ሆነን በዚህ ብታደርጉት፣ በዚህ ብታደርጉ፣ አመራራችሁን ይሄን እከሌን ብታደርጉ፣ እከሌን ብታወርዱ እያልን ጭምር መመሪያ የምንሰጥባቸው ሁኔታዎች አሉ። ይሄ በእውነት በዲያስፖራ ውስጥ የሚታየው በተለይ አክቲቪስት ነን በሚባሉ ክፍሎች ወንድሞቻችንና የሚታየው ትልቁ ችግር ምንድን ነው? እሱ directly በአገር ቤት ውስጥ ያለውን የፖለቲካ ድርጅት ውስጥ ሊኖራቸው የሚገባውን ሚና፣ የፖለቲካ ድርጅቶችን መተቸት ትችላለህ፣ አመለካከታቸውን ወደ ቀና መንገድ እንዲመጡ ማድረግ ትችላለህ፣ ትቀሰቅሳለህ። ነገር ግን እስከ ድርጅታዊ አመራራቸው ጭምር በመግባት እከሌ ጥሩ ነው፣ እከሌን ምረጡ፣ እከሌን አትምረጡ ጭምር እያልን የሄድንበት የፖለቲካ ሁኔታዎች ስላለ አሁንም በድርድር ውስጥ እንደነዛ አይነት ነገሮች የተንጸባረቁ ያሉባቸው ሁኔታዎች ያሉ ይመስለኛል። ለምሳሌ ያህል ከሚታዩት ሁኔታዎች ውስጥ ድርድሩ ገና ከመጀመሩ በፊት ተደራዳሪዎች ከመንግስት ጋር በሚያደርጉበት ድርድር እነዚህ እነዚህ ቅድመ ሁኔታዎች መቅደም አለባቸው ወይም ደግሞ መምጣት አለባቸው ብለው የሚያስቀምጡ ግለሰቦችና አክቲቪስት ወንድሞቻችን አሉ። ቅድመ ሁኔታዎችን ማስቀመጡ ተገቢ ቢሆንም ነገር ግን ለነዛ ድርጅቶች አመራር መስጠት እኮ ነው። ይሄ ቅድመ ሁኔታ አስቀምጥ፣ ይሄን ቅድመ ሁኔታ አታስቀምጥ ብለህ የምትለው የፖለቲካ ድርጅቱ አባል ስትሆን ብቻ ነው ያን ድርጅት ልታስገድድ አስገዳጅነት ያለው። አለበለዚያ ግን እያንዳንዱ የፖለቲካ ድርጅት ወደ ድርድር ከመሄዱ በፊት እርግጠኛ ነኝ ሁሉም የፖለቲካ ድርጅት በውስጣቸው ቅድም አገር ቤት ውስጥ ያሉት የፖለቲካ ድርጅቶች ምን አይነቶች ናቸው የሚለው እሱ ራሱን የቻለ የውይይት እንትን ስለሆነ አልገባበትም። ግን ቢያንስ ቢያንስ ጠንካራ ሆነውና ስርዓቱን የሚታገሉት የፖለቲካ ድርጅቶች ነፃነታቸውን አንጠብቅላቸውም። የነሱ ነፃነት ጭምር በእኛ እዚህ ባለነው የፖለቲካ አመለካከት ለመቅረጽ የምንፈልግባቸው ሁኔታዎች ውስጥ ያሉናል እና ዲያስፖራው ይህንን ሚናውን በሚገባ ለይቶ ማወቅ ያለበት ጉዳይ ይመስለኛል። የተጀመረው ቅድም ግርማ እንዳለው የተጀመረውን ድርድር እንዲጠናከር ለማድረግ ምንድን ነው እሱ መደረግ ያለበት? በድርድሩ ላይ አቋም መስጠት አይደለም። ድርድሩን እንደዚህ ማድረግ አለብን ወይም ደግሞ ድርድሩ በዚህ መሄድ አለብን ማለት ሳይሆን እነዛ የፖለቲካ ድርጅቶች ጠንካራ ከዚህ ስርዓት ጋር ሊደራደር የሚችል ጠንካራ ብቃት ያላቸው የፖለቲካ ድርጅት ሆነው ነጥረው እንዲወጡ ማገዝና መርዳት ነው የኛ ትልቁ ተግባራችን ይሄ ነው እንጂ በእያንዳንዱና በየዕለቱ በሚያደርጓቸው እንቅስቃሴዎች አንተ በዚህ ሂድ፣ አንተ በዛ ሂድ የሚለው የፖለቲካ አመለካከት እስካሁን ድረስ ዲያስፖራው honestly በኢትዮጵያ ፖለቲካ ውስጥ በጎ ጎኖችን ያሳየውን ያህል ደግሞ በዚህ በኩል በአፍራሽ ጎኑ የሚታዩ በርካታ የፖለቲካ ስራዎች የተሰራበት በመሆኑ ይሄ ሊታረም የሚገባ ጉዳይ ይመስለኛል።
እንግዲህ ዲያስፖራው ስንል በሁለት መንገድ ነው። ስርዓቱንም የሚደግፉ ክፍሎች አሉ። በእውነት ለመናገር ከሆነ ይህንን ወይም ደግሞ የወያኔ ኢህአዴግን ስርዓት የሚደግፉ ክፍሎችም አሉ። አሁን በድርድሩ ወቅት የወያኔ ኢህአዴግ ደጋፊዎች ትልቁ በጣም የሚያሳዝነው ነገር ምንድነው? እሱ በአገር ቤት ውስጥ ያለው ራሱ ድርጅቱ አለብኝ ይሄ ችግር ሊቀረፍ ይገባል የሚለውን እንደ ፖለቲካ ድርጅት የሚወስደውን አቋም እንኳን ያን አቋም እንኳን ገፍተው ተጽዕኖ በስርዓቱ ላይ ለማሳረፍ ጥረት ሲያደርጉ አይታዩም። በፍጹም የለም፣ የለም፣ እንደዛ ነገር አይታይም። በተቃዋሚ በኩል ያለውን ያህል ችግር እንደምናየው ሁሉ ዲያስፖራ ውስጥ ያለው ኢትዮጵያዊ ስርዓቱን የሚደግፈውም ጭምር በስርዓቱ ላይ ሊያሳዩ የሚችለው ተጽዕኖ የለም። እንደውም እንግዲህ በጽሁፍ ደረጃ ብዙ አላይም እኔ በእውነት ለመናገር ከሆነ ምናልባት የተለያዩ አክቲቪስቶች የተለያዩ ጽሁፎችን በተቃዋሚው ጎራ ሲያመጡ ሲጽፉ አለው፣ አመለካከታቸውን እዛ ላይ ይታያል። በስርዓቱ ደጋፊዎች ግን ምናልባት I don't know በአንዳንድ ፓልቶክ ክፍሎች ሊነሱ የሚችሉ ጉዳዮች ሊኖሩ ይችላሉ። As a whole ግን ምናልባት አይጋ ፎረም ላይ ብቻ ነው የተወሰኑ በድርድሩ ጉዳይ ላይ አገር ቤት ውስጥ ያሉ ይሁኑ ውጭ ሀገር ያሉ ይሁኑ አላውቅም፣ በድርድሩ ጉዳይ ላይ ያላቸውን አቋም ስርዓቱ ልክ እኛ በተቃዋሚ ውስጥ እንደሚታየው የስርዓቱ ደጋፊ ነን የሚሉም ደግሞ ስርዓቱ ሊሄድበት የሚገባውን ከድርድር በሚያደርግበት ሰዓት ሊያያቸው የሚገባቸውን ነገሮች ከመጠቆም ይልቅ እንደዚህ ከተቃዋሚዎች ጋር እንደዚህ ማድረግ የለብም፣ ከተቃዋሚ ጋር እንደዚህ መፍጠር የለብም፣ ለተቃዋሚ እጅን መስጠት የለብም አይነት የፖለቲካ ቅስቀሳ ሲያካሂዱ የምናይበት ሁኔታ ነው ያለው። ስለዚህ በዲያስፖራውን በኩል እርግጠኛ ነኝ ይሄ ተመሳሳይ ሁኔታ ያለ ይመስለኛል። ለዚህ ምንድነው እሱ የስርዓቱ ደጋፊዎች ነፃነት የላቸውም። It's very clear። ስርዓቱን እስከደገፉ ድረስ ብቻ ነው ህልውናቸው ያለው ብዬ ነው በኩል የማስበው። ምናልባት በዚህ ጉዳይ በመሰረቱ አንድን የፖለቲካ ድርጅት አስገዳጅነት ወዳለው ሀሳብ የምታቀርበው አባል ስትሆን ብቻና የድርጅቱን አካል ስትሆን ነው። ከዚህ ውጭ ግን አመለካከትና አስተሳሰብህ ድርጅቱን shape ሊያደርግ የሚችል በድጋፍ ደረጃ shape ሊያደርግ የሚችል በመሆኑ አሁን በውጭ የሚገኘው ኢትዮጵያዊ አብዛኛውን ቅድም እንዳልኩት በጣም የተወሰኑ በፖለቲካ የተደራጁና የፖለቲካ ድርጅት ደጋፊዎች ደግሞ የማያቋርጥ ድጋፍ የሚሰጡ ክፍሎች እንዳሉ ሁሉ በሺዎች የሚቆጠሩ ኢትዮጵያኖች በአገሪቱ ውስጥ ሰላም እንዲመጣ፣ በአገሪቱ ውስጥ መረጋጋት እንዲመጣ፣ በአገሪቱ ውስጥ ከዚህ ቀደም የተደረሱ ቀውሶች እንዳይመጡ የሚፈልግ ዜጋ ነው እና ድርድሩን በአብዛኛው ይፈልገዋል። ግን ድምፅ አልባ ነው። To be honest ድምፅ አልባ ነው። ይሄ the majority of ዲያስፖራ ውስጥ ያለው ኢትዮጵያዊ ይህን ድምፁን ሊያስተጋባለት የሚችል ሁኔታና መድረክ የለውም። ምክንያቱም ስርዓቱ ራሱ already ፈርጆታል። ዲያስፖራ የሚባለውን በአጠቃላይ በአንድነት ጠቅልሎ ስለፈረጀውና እንደ በኢትዮጵያ ጉዳይ ላይ አፍራሽ አድርጎ ስለሚመለከተው ዲያስፖራው ይህንን አስተዋጽኦን እንኳን ሊያበረክትበት የሚችልበት መድረክ አልተፈጠረለትም። እነዚህ ሁኔታዎች አሉ። ከዚህ ጋር ነው የማየው።
አቶ ጳውሎስ፣ እስቲ መጨመር የምትፈልገው ነገር ካለ ጋራን እድል ልስጥህ።
እርቅና ድርድር ሲባል ሁሉንም የሚመለከት ይመስለኛል። ምክንያቱም ትናንትና ሀገር ውስጥ የነበረ ዲያስፖራ ነው። ምክንያቱም እኛ ሁለት ነገሮችን ተቃዋሚ ጎራ ብቻ አይደለም ማየት ያለብን። Really ደጋፊ ሆኖስ አሁን ካለው መንግስት ጋር ምንም አይነት ተሳትፎና ተጽዕኖ የላቸውም ወይ ነው። ሁለቱንም አብሮ መልስ መስጠት መቻል አለብን። ምክንያቱም የዲያስፖራ የመንግስት ደጋፊ ከሆንክ በፖለቲካ ቆራጭ ፈላጭ ነህ። አንድ ወደ እርቅና ድርድር ስንገባ እያንዳንዱ ሰዎች መደመጥ መቻል አለባቸው። ግለሰቦች የሚጽፉትን ነገሮች በሙሉ፣ ምክንያቱም መሰረታዊ ችግሮ የሀገሪቷን ችግር ለመፍታት ከሆነ ማለት ነው። ያ ማለት ይጠናሉ። እርቅ ተጠንቶ ነው። ዝም ብሎ በቃ ወይ ደግሞ መንግስት እያደረገ ያለው ለምሳሌ ሀገር ውስጥ ትንሽ የሚንቀሳቀሱ ተቃዋሚዎችን እነሱን እየመታቸው እናንተ ወደዚያ በሉ፣ ምናልባት እነዛ ተቃዋሚዎች የሚያነሱት በእነዚህ በታማኝ በኩል በሚታመኑት መልስ ሰጣለሁ አይነት ነገር አካሄድ ሳይሆን really የዛች የሀገሪቷን ነገር ችግሮችን ለመፍታት የሁሉም ሰዎች መደመጥ መቻል አለባቸው ነው። ምናልባት ምንድን ነው ይሄ ተጽዕኖ ባለው ነገር I think እሱን ማንም የሚደግፍ ነገር አይደለም። ምክንያቱም አንደኛ መንግስት ጥሪ፣ አሁን ስለ መንግስት ነው። መንግስት ጥሪ አድርጎላቸው ሁሉ መደመጥ ያለባቸው ነው የምናገረው። ከሌለባቸው ግን ያንን ጥሪ ካላካተተ ግን ወይ ደግሞ በእነዚህ ከዛ ውጭ ግን በድርድር ውስጥ አገር ውስጥ ስለሚፈታ ድርድር ውስጥ የኔንም መልስልኝ ብሎ በሌሎች ላይ influence ማድረግ ከባድ ነው። ተቃዋሚዎችም ማለት ከዲያስፖራም ያንን ማወቅ መቻል አለበት። አንደኛ በቀናነት መንግስት ሁሉን መስማት ነው። አዳመጠ ማለት እኮ ስምምነት ላይ ይደርሳሉ ማለት አይደለም። ለዙ ለራሱ ለመንግስት ማመቺ ነው ለመናገር ማለት አፉ ሞልቶ። ምክንያቱም እኔ ለሁሉም ጥሪ አቅርቤያለሁኝ። የሀገር ጉዳይ ነው። እቺ ሀገር የኢህአዴግም አይደለችም፣ የተቃዋሚም አይደለችም፣ የሁሉም ዜጋ ነው አለኝም ነው። ምክንያቱም ይሄ ነገር ተቃዋሚ እኮ I think መንግስትም እዛ ሀገር ውስጥ ላሉ ሰዎች ከተቃዋሚዎች ጋር ብቻ ሳይሆን ከማህበረሰቡም ጋር ውይይት አካሄዳለሁ ብሏል። ስለዚህ ሌሎች ደግሞ ለምሳሌ አሁን በመንግስት ደጋፊ ሆኖ አይጋ ፎረሞች ከውጭ ሆኖ የሚጽፉ ሰዎች አሉ። መንግስትን ደግፎ አስቀድሞ ሰውን የሚያሰሩ ሰዎች አሉ። ስለዚህ አሁን ተጽዕኖ ከሁለቱም አቅጣጫ ነው ያለው። በመንግስት ደረጃ በመንግስት ላይ ይህን ካላደረግ ብሎ ተጽዕኖ የሚያሳድሩ አሉ። በተቃዋሚዎች ያው ተቃዋሚ ጭራሽ ያው በፋይናንስም በምንም በዚህም ሆነ በዛ more ተጽዕኖ ስላለባቸው ይሄ ግልጽ የሆነ ነገር ነው። ስለዚህ አይ በድርድሩ የትኛውም ተጽዕኖ መሆን አለበት። በቃ እነዛ መሰረታዊ ነገሮች በነገራችን ሀገር ውስጥ እንትን የሚደረጉት ምክንያቱም እነዚህ ያኮረፉ ሰዎችስ ምንድነው ፍላጎታቸው? ለምን ግልጽ ቦታ? ምክንያቱም ሰዎችን ከሚያውኩ፣ ሰዎችን ከሚበጠብጡ ቅድም ወንድሜ በደንብ ገልጾታል። ምክንያቱም ሰው የሀገር ውስጥ ሚዲያ ሳይሆን ባህር ዳር የሐዋሳ ምናምን ሳይሆን የውጭውን ነው የሚሰማው። ዞሮ ዞሮ አሁን የውጭውን ነው። እነዛ ሰዎችም በሙሉ ፊት ለፊት የሚናገሩ ከሆነ፣ የማይናገሩ ከሆነ ደግሞ መንግስት ፊት ለፊት ይኸው ለሁሉም ሰዎች እንትን አድርጌ ያለውኝ ነገር ግን መናገር አልቻሉም፣ ማቅረብ አልቻሉም ብሎ ለራሱ እርቅ ሲባል ያኮረፉ ሰዎች፣ የተጎዱ ሰዎች በዚህ ጉዳይ ምክንያቱም ዲያስፖራ አልተጎዳም አይደለም፣ ወንድም አለው፣ እህት አለው፣ ምን አለው እዛ ውስጥ ማለት ነው። የዛ ሁሉ ተጎጂ ነው እና መደመጥ አለባቸው የሚል አቋም ያለኝ።
ባደመጣችሁት ላይ መልስ መመለስም ማብራራትም መጨመርም መቀነስ የምትፈልጉት ነገር ካለ እድል ሰጣችኋለሁ። አቶ እስራኤል።
በመጀመሪያ አቶ ግርማ የአገር ችግር የሚፈታው በድርድር ነው ያሉት በጣም የምደግፈው፣ የሀገራችን ጉዳይ ሊፈታ የሚችለው በድርድርና በድርድር ብቻ ነው። ይሄ ለሀገራችን ትልቅ ዋስትና የሚሰጥ በመሆኑ ሁላችንም ልንረባረብበት የሚገባ ጉዳይ ነው። በሁለተኛ ያነሱት ምንድን ነው? ዲያስፖራው በሀገሩ ጉዳይ ላይ ያገባዋል ብለዋል። እኔ ዲያስፖራው በሀገሩ ጉዳይ ላይ አያገባውም አላልኩም። ዲያስፖራው የሀገሩ ኢኮኖሚ ያገባዋል፣ በሀገሩ ላይ የእውቀት ሽግግር ያገባዋል፣ በሀገሩ ላይ የተሻለ ሰላም እንዲመጣ አስተዋጽኦ ያደርጋል። የዲያስፖራ ፖለቲከኞች ነው ያልኩት። ምክንያቱም በአብዛኛው በውጭ የሚኖሩ የኢትዮጵያ ውስጥ በሰላም የሚታገሉትን የፖለቲካ ፓርቲዎች እንደግፋለን የሚሉ ግለሰቦች ወይም ደግሞ ለነሱ አስተዋጽኦ የሚያደርጉት መሆኑ እንዲታወቅ አቶ ግርማ በዚያ ጋር ምክንያቱም ተጽዕኖ አድርገዋል። ይህን ያነሳሁበት ዝም ብዬ አይደለም። ከአሁን በፊት የነበረውን ለምሳሌ የህብረቱን በቅንጅት ጊዜ የነበረውን ጉተታ አቶ ግርማ በደንብ የሚያስታውሱት ነገር ይመስለኛል። ወደ በሰላም እንዳይነጋገሩ፣ ወደ ውስጥ እንዳይሆኑ የሚወጣ የነበረው ምን አይነት ተጽዕኖ ይደረግባቸው እንደነበረ፣ በሀገሪቷ ላይ የውጭው የፖለቲካ አመለካከት ያላቸው ሰዎች ተጽዕኖ ያደርጉባቸዋል። ስለዚህ ራሳቸውን ቆመውና በራሳቸው አስተሳሰብ አመለካከት አገር ውስጥ ህገ መንግስቱን አክብረው የሚሄዱ የፖለቲካ ድርጅቶች በተጽዕኖ ምክንያት ውጤት ሊያመጡ አይችሉም። ይሄ በደንብ መታየት ያለበት ጉዳይ ነው። ምክንያቱም ልባቸው ሁለት ጋር ነው። ምክንያቱም ከውጭ ያለው በተለይ በዲያስፖራ የሚኖሩት አብዛኛውን የፖለቲካ ድርጅት የሚደግፉ ወይም ደግሞ የፖለቲካ ድርጅት አባሎች የሆኑ በሚያዋጡት ገንዘብ ተጽዕኖ ያደርጋሉ። ስለዚህ በአገር ውስጥ ሊመጣ ሊሻሻል የሚችለው የህብረተሰቡ ስነ ልቦና በፖለቲከኞቹ ሊደመጥ አይችልም። ስለዚህ እነዚህ በውጭ የሚኖሩ የሰላም ታጋይ ፖለቲካ ደጋፊዎች ወይም ደግሞ የፖለቲካ ተጽዕኖ የሚያደርጉ ሰዎች በፍጹም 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 ተሳትፎ ማድረግ የለባቸውም፣ ጫና ማድረግ የለባቸውም የሚለው እንዲያዝ ይፈልጋለሁ። ይህንን ስል የመንግስትንም ደጋፊ ጭምር ነው። እኔ I think በ EPRDF ወይም ደግሞ በኢህአዴግ ያሉ ደጋፊዎች ኢህአዴግን ጠምዝዘው ይሄን አድርግ ይሄን አታድርግ የሚል አቅም ያላቸው አይመስለኝም። ሊያደርጉም አይችሉም። ኢህአዴግን በዚህ የሚገዛላቸውም አይደለም። እኔ እስካየው ድረስ እስካሁን ድረስ በመንግስት ደጋፊ ሆኖ ምናልባት በኢንቨስትመንት፣ ምናልባት በኢኮኖሚ፣ ምናልባት በአንዳንድ ነገሮች አስተዋጽኦ ሊያደርጉና ሊደግፉ ይችሉ ይሆናል እንጂ ኢህአዴግን ጠምዝዘው በዚህ አቅጣጫ ካልሄድክ ዋጋ የለም ብለው ሊያስገድዱ የሚችሉ ምንም አይነት ኃይል የለምና ይሄ በደንብ እንዲታረም እፈልጋለሁ። ሌላው መስተካከል የሚገባው አንድ ነገር አለ። አንዳንድ ጊዜ ምንድነው የምናያቸው ወቅታዊ ድሎችን ብቻ እያየን የስኬታማነት መንፈስ ከወረወሩና የሚያሳስቱ ስኬቶች በስተጀርባ ያለውን document በትክክል መመልከት ካልቻል እያሳሳቀ በሚወስደው ውድቀት ጎርፍ ወደ መቀመቅ ይወርዳል። ምን ለማለት ፈልጌ ነው? ቅድም በሶስታችሁም አቅጣጫ አንድ የተነገረ ነገር አለ። የኢትዮጵያን ቴሌቪዥን የኢትዮጵያ ሕዝብ አያዳምጠውም፣ የኢትዮጵያ ሕዝብ የሚያዳምጠው የውጭውን ነው ብላችኋል። ትልቁ ስህተታችን ይሄ ነው። በምንድን ነው እናንተ ይሄን አጣርታችሁ የኢትዮጵያን ቴሌቪዥን እንደማይሰማ፣ የኢትዮጵያን ሬዲዮ እንደማይሰማ፣ በፍጹም ልቡ ከውጭ ጋር እንዳለ የምታስቀምጡት ነገር ከምን ጋርና በምን መረጃ የተያያዘ ነው? ትልቁ የሀገራችን የ25 ዓመት የፖለቲካ ውድቀት ያለው እኔ ብቻ የማሰማው ነገር ወይም እኔ ብቻ የሚደግፈው የኢትዮጵያ ሕዝብ ይደግፈዋል የሚለው አመለካከት አካሄድና በሀገራችን ላይ የተሻለ አስተሳሰብ እንዳይመጣ አስተዋጽኦ የሚያደርግ ነው። ስለዚህ ይሄን አመለካከታችን ትተን የት ጋ ነው ስህተት ያለው? ከመንግስት በኩል ምን አይነት ስህተት አለ? ከተቃዋሚ በኩል ምን አይነት ስህተት አለ? ለሀገራችን ተጨባጭ ሊሆን የሚችለው መንገድ የትኛው ነው ብሎ መነጋገር ያስፈልጋል እንጂ የውጭውን ነው የሚከታተለው፣ የኢትዮጵያ ሕዝብ ሌላውን አይፈልገውም፣ ይሄ የሚለው ጨዋታ I think ከፖለቲካ አቋም ብዙ ሊያመጣልን የሚችል ነገር ያለ አይመስለኝም። ለምንድን ነው ማንኛውም ድርጅት ስህተቶቹን ፈጥኖ ማረም ካልቻለ፣ በሚፈጽማቸው ድክመቶች ላይ ግለ ሂስ ወስዶ ካልታደሰ ውድቀቱ አይቀሬ ይሆናል። ለዚህ ነው በአብዛኛውም በየዓመቱ ድርጅቶች ተጠናክረው ከመጡ በኋላ፣ ድርጅቶች በተለያየ አይነት መንገድ ወደ መድረክ ከወጡ በኋላ የሚከስሙት ይሄ የትዕቢት አነጋገርና የትዕቢት አካሄድ ነው። ምክንያቱም ሁሉ የኢትዮጵያ ሕዝብ ይደግፈኛል። ምክንያቱም የኢትዮጵያ ሕዝብ 100 ሚሊዮን ነው። ከዛ ከ100 ሚሊዮን ሕዝብ ምን ያህሉ ይደግፋል? የሚደግፈው በዲሞክራሲያዊ መንገድ 50+1 ነው ወይ? ይሄ ከሆነ ደግሞ ለምንድን ነው ይሄ ስርዓት እስካሁን ድረስ ወይም ደግሞ ኢህአዴግ እስካሁን ሊቆይ የቻለው? በየጊዜው በሚቀጣጠሩት በሚነሱት ነገሮች ለምንድን ነው ተጽዕኖ ሊያሳድር ያልቻለ የሚለው ነገር በደንብ ማየት ያለብን ነገር ይመስለኛልና በዚህ በኩል ይሄ ቢታረም። ሌላው ግሼ ከተናገራቸው የስርዓቱ ደጋፊዎች ነጻነት የላቸውም። ደጋፊዎችን በተመለከተ ግሼ ወንድሜ ብለዋል። How do you know that?
አቶ ሽመልስን ማለት ነው። ለአድማጮች ግሼ የሚለው።
አዎ፣ አቶ ሽመልስ።
ቀጥል ቀጥል።
አዎ፣ አቶ ሽመልስ ማለት ነው። እንዴት ነው ይሄንን ለምንድን ነው በመጀመሪያ ደረጃ አንድ ሰው ስለ ነጻነት ሲያስብ ራሱ ነጻ ካልሆነ ያ ሰው እቃ። እኔ EPRDF ወይም ደግሞ የኢትዮጵያን መንግስት የምደግፍበት ወይም የምቃወምበትን ነገር በደንብ በፊት ለፊት መናገር ካልቻልኩና የእኔን ማንነቴ ወይም ነጻነቴን የሚጨቁነኝና በዚህ አቅጣጫ ሄድ የሚለኝ ከሆነ ሰው ሳልሆን ዕቃ ነኝ ማለት ነው። በምንም ተአምር በዚህ አይነት ሁኔታ ላይ የስርዓቱ ደጋፊዎች ነጻነት የላቸውም የሚለውን እኔ በምንም ተአምር የምገዛውም ነገር አይደለም። ሌላ ምናልባት እዚሁ መያዝ ያለበት ወያኔ ከሚለው ይልቅ ኢህአዴግ ተብሎ ሌሎቹም ፓርቲዎች እንደ ሀገር እንደ ኢትዮጵያ ቢቆጠሩ ጥሩ የተሻለ ነገር ይመስለኛል። ወያኔ የሚለው በዚህ በውይይታችን ላይ ወያኔ ወያኔ የሚለው ነገር አንደኛ ወያኔ አንድ ፓርቲ ነው፣ ወይም ደግሞ TPLF አንድ ሌላ ነው። ከዛ ብአዴን አለ፣ OPDO አለ፣ ሌሎች ሌሎች ፓርቲዎች በእነዚህ ላይ አሉ። ይህን እንግዲህ የመቀበል ያለመቀበል የእያንዳንዳችን ከሆነ ግን እንደ አገር ጉዳይ የምንወያይ ከሆነ ግን እንደ ኢህአዴግ ተደርጎ ጥፋቱም ሆነ ልማቱ ወይም ደግሞ ድክመቱም ሆነ ጥንካሬው እንደ ኢህአዴግ ቢታይ I think ለወደፊት ለሀገራችን አስተማማኝ የፖለቲካ አቋም ሊመጣ ይችላል። ካልሆነ ግን ዝም ብለን ይሄንን ወያኔ ወያኔ ብቻ እያልን የምንሄድ ከሆነ እኔ ይሄ አግባብ ነው የሚል እምነት የለኝም። ሌላው ሶስተኛ አቶ ጳውሎስ ያቀረቡት ነገር አለ። ኢህአዴግ ለእርቅ ጠርቷል አለ። እኔ ኢህአዴግ ለእርቅ የጠራ አይመስለኝም። እርቅ ነው የሚል ነገር አለ። የፖለቲካ ፓርቲ ድርጅቶች ጥሪ ያደረገው ለውይይት እንወያይ፣ እንደራደር ነው። የሚደራደሩት ደግሞ በህገ መንግስቱ ሊሆን ይችላል፣ ወይም ደግሞ አዳዲስ ነገሮችን ለማውጣት ሊሆን ይችላል። ከዛ አልፎ ተርፎ ከአሁን በፊት የነበረው በህገ መንግስቱ ለምሳሌ የምርጫን በተመለከተ ምርጫውን በተመለከተ ብዙ ጊዜ የሚያሸንፈው EPRDF ነው። ምክንያቱም የምርጫውን ሂደትና system ኡን ታውቁታላችሁ። እነዛ እነዛ መስተካከል አለባቸው። ስህተቶች ካሉ ደግሞ በሰላም ለህዝቡ ጋር መወያየት አለብኝ የሚል እንጂ ሙሉ እርቅ ወይም ደግሞ መታረቅ አለብን የእርቅ ማዕድ ብሎ ያቀረበ ነገር አይመስለኝምና ምናልባት በኋላ አቶ ጳውሎስ ይሄንን ሲያብራሩት እኔ ኢህአዴግ ወይም ደግሞ የኢትዮጵያ መንግስት እርቅ እንታረቅ ወይም እርቅ ይውረድ ያለ ሳይሆን ለድርድር እንቀመጥ ያለ ነው። እኔ እንደገባኝ ይሄንን ነው። ከዛ በተረፈ ግን በተለይ አሁንም እንደገና ሌላ century ሊያመልጠን ነው። ሌላ century ሊያመልጠን ስል ምን ማለቴ ነው? ከውጭ ያሉ የፖለቲካ ድርጅቶች ካልታረቁ ዋጋ የለውም የሚለው ነገር በምን አይነት ነው? ለእርቅ ዝግጁ ናቸው ወይ? ህገ መንግስቱን ይቀበላሉ ወይ? በህገ መንግስቱ ስር ሆነው ይሄን አይነት ሁኔታ ላይ ለድርድር መቀመጥ ይችላሉ ወይ? ምክንያቱም በአብዛኛዎቹ ህገ መንግስቱን የማይደግፉ በኃይልም ሆነ በሚያስፈልገው መንገድ እዛች አገር ላይ መቀየር አለበት የሚሉት ናቸው። እንዴት ነው እነዚህ ለድርድር ሊቀመጡና አሁን በሰላም እንታገል ህገ መንግስቱን አክብረው በህገ መንግስቱ በሰላም ለውጥ እናመጣለን ብለው በሀገር ውስጥ የተደራጁ ኃይሎች እንዴት አድርገው ነው ከውጭ ኃይሎች ጋር ካሉት ጋር የውጭዎቹ ጥሪ ተደርጎላቸው ሊደረግ የሚችለው? በምን አቋም በምን አካሄድ ምንድነው በዛ አይነት ሁኔታዎችን ላይ ማስቀመጥ የምንችለው? ስለዚህ እኔ በውጭ ያለው በተለይ በውጭ የሚኖረው ሁኔታ በምንገነዘብበት ሰዓት ነገሮቹ ቅድም ሙዚቂ ወይም ደግሞ ግርማ አንዳንድ ነገር ጠቅሶታል። ምናልባት ይሄ ነገር ከተስተካከለ በኋላ ይሄ ነገር ከመጣ በኋላ ሁለተኛ ደግሞ ሰከን ያለ ውይይትና በተለይ ዲያስፖራውን ያጠቃለለ ውይይት ወይም ደግሞ በዲያስፖራው ደግሞ እነዚህ የፖለቲካ ድርጅቶች ወደ ሰላም መምጣትና በደንብ የመነጋገር የመስማማት ጉዳይ የኢትዮጵያ ትልቅ ህይወት ሊሆን ይችላልና አሁን የተጀመረው ሁኔታ ቅድመ ሁኔታ በማስቀመጥ ሳይሆን በስነ ስርዓቱ ተነጋግሮ በስነ ስርዓቱ የህግ የበላይነት በሁለቱም አቅጣጫ በኢትዮጵያም በኩል ወይም በኢህአዴግ በኩል ወይም በተቃዋሚዎች በኩል የህግ የበላይነት እንዲኖር I think እያንዳንዳችን አስተዋጽኦ ማድረግ ይኖርብናል። ለዚህ ነው ብዙ ጊዜ ነገሮችን እያየን ጫና እያደረግን ጥያቄዎችን እየጠየቅን እውነትና እውነት ኢትዮጵያና ኢትዮጵያዊነትን ብቻ ይዘን በጋራ ብንወያይ I think ለኢትዮጵያ ለሚቀጥለው ጥሩ ውጤት ያመጣል የሚል እምነት አለኝ እና ጫና ባይደረግ ጥሩ ነው። ዲያስፖራውን ካልተወያየ ከዲያስፖራ ጋር ካሉ ፖለቲከኞች ጋር ነገሮችን ካላመጣ ሰላም አይፈጠርም ብሎ ማለት ከአሁኑ የማፍረስ ያህል ነው የሚቆጠረው። ምክንያቱም አሁንም ይሄንኛው ነገር ከሌለ በቀጥታ አሁንም እነዚህ በአገር ውስጥ ያሉ የፖለቲካ ድርጅቶች ካልተደራደሩና ይሄንን ነገር በአግባቡ ካላደረጉ አሁንም ተጽዕኖ አለ ማለት ነው። ስለዚህ ድርድሩ ዋጋ የለውም። አሁንም እንደዚህ ጫና የሚደረግባቸውና የዲያስፖራው መጥቶ ካልተወያየ በስተቀር እኛ ሰላም ልናገኝ አንችልም ብለው ቅድመ ሁኔታ አስቀምጠው በዚህ ጉዳይ ላይ ድርድሩ ቢፈርስ ኃላፊነቱ የነሱ ብቻ ነው። ይሄ ድርድር ቢኮላሽ እንደገና ሌላ 50 ዓመት ወይም 30 ዓመት እንደገና በድጋሜ እየተዛዛቱ እርስ በርስ ችግር እየፈጠሩ እንደገና ሌላ ጨለማ ነውና ይሄ የመጣው ድርድር ትልቅና ትልቅ ነው። ይሄንን በተቻለ አቅም ከሁለቱም አቅጣጫ በሰከነ መንገድ እንዲነጋገሩና የተሻለ ውጤት እንዲያመጡ በጋራ አስተዋጽኦ ማድረግ አለብን የሚል እምነት አለኝ። ይሄ ግን ቢኮላሽ ብዙ ሰው ሊያዝን ይችላል። ምክንያቱም የሚያዝንበት ምክንያት ምንድን ነው? ይሄ ዝም ብሎ እንደ ህፃን ልጅ ጨዋታ ለብልጠት ነው የሚያደርገው፣ ለምናምን ነው የሚያደርገው፣ የፖለቲካ ለማሸነፍ ነው። ይሄንን ትተን I think ሀገራችን ላይ የተሻለ ነገር የሚመጣና ሁላችንም ለዚህ ለድርድሩ አስተዋጽኦ ልናደርግ ይገባናል የሚል እምነት ነው ያለኝ። አመሰግናለሁ።
እዚህ ላይ አቶ እስራኤል በውጭ ኃይሎች ተጽዕኖ የሚሰሩ ናቸው ያልካቸው የዳያስፖራ ድርጅቶች አሉ። በዚህ በትጥቅ ትግልን የመረጡትንና ሰላማዊ ትግልን የመረጡትን የዳያስፖራ የፖለቲካ ድርጅቶችን ለይተህ አታያቸውም? በአገር ውስጥ ተጽዕኗቸው የተለያየ ነው ብለህ አታስብም ወይስ አንድ አይነት ናቸው ብለህ ታስባለህ?
እኔ ለይቼ አያቸዋለሁ። ግን አቶ ያየ ምን አለ መሰለህ፣ እንግዲህ የፖለቲካን ጨዋታውን I think በደንብ አንተም ሌላውም ኢትዮጵያዊ በደንብ ያውቀዋል። ምንድነው አንዳንዶቹ የሚሉት ምን አለ መሰለህ፣ ምናልባት ተከታትለህ ከሆነ በየጊዜው ነው እከታተላለሁ። በውጭ የሚኖሩ ትጥቅ ትግልም ቢሆን ያነሱ ቢሆኑ መምጣትና መደራደር አለባቸው ይላሉ። ምን ማለት ነው? እነሱ በሰላም እየታገሉ ሁሉንም የሚሉ አሉ።
ሁሉንም የሚሉ አሉ ማለት ነው።
እነኚህ እንግዲህ ሁሉንም መምጣት አለባቸው በትጥቅም ሆነ በማንም ብለው የሚሉ ተጽዕኖ የት ጋር ነው ያለው? ይሄ ያደራድራል ወይ? እስኪ ይሄን ነው እኔ ላስቀምጥ የፈለግከው በዲያስፖራው ላይ ነፃ መሆን አለበት የሚለው እነዚህ አይነት የፖለቲካ ድርጅቶች መምጣት አለባቸው በትጥቅም ትግል ይሁን በማንኛውም አቅጣጫ ውጭ ያሉት እስኪ በሰላም ውጭ እንታገላለን ብለው ህገ መንግስቱን ተቀብለው በሰላም የሚታገሉትን የፖለቲካ ድርጅቶች እስኪ አንድ አስቀምጥልኝ። ከኢትዮጵያ ውጭ ያለ አለ ወይ? እኔ ነኝ በሰላም እታገላለሁ ይሄ ፓርቲ የኔ ነው ብሎ በትክክለኛ አለ ወይ? አሁን እኮ ያየነው ጉዳይ ነው። ከ6 እስከ 7 ወር በፊት በምናይበት ሰዓት በውጭ ያለው በሙሉ የሚያዋጣን በጦርነት ነው፣ ሰላም የሚባል ነገር የለም ብሎ እኮ ዘግቷል። እዚህ ላይ ነው ያየ እኔ ማየት የፈለግኩት እና እስኪ አንድ ድርጅት በውጭ የሚኖር በሰላም እታገላለሁ ህገ መንግስቱን ይሄንን የህገ መንግስቱን ተቀብዬ እኔ በዚህ ፖለቲካ ስደተኛ ሆኜ ድርጅቴን ይዤ ወጥቻለሁ የሚል አንድ ድርጅት ከመጣ በዛ ጉዳይ ላይ ልንወያይ እንችላለን።
አቶ ግርማ እስቲ መመለስ የምትፈልገው ነገር ካለ እድል ልስጥ።
እስራኤል የተናገረውን ያው አዳምጫለሁ። I think ብዙ ያነሳቸው አንዳንድ ነጥቦች ጋር ብስማማም አንዳንዶቹ ላይ ልዩነት አለኝ። ያው ልዩነት መኖሩ ችግር የለውም፣ ልዩነት መኖሩ ችግር የለውም እና አሁን ግን discussion ኑ mostly ድርድሩ ላይ በተመለከተ ስለሆነ ሌሎች ያነሳቸውን አንዳንድ ነጥቦች ወደፊት ካስፈለገ በሌላ ጊዜ እንነጋገራለን። አሁን ወደ ድርድሩ ልምጣ። አሁን ውጭ ሀገር ያሉ ዲያስፖራ ያሉ ወገኖችን በተመለከተ በእኔ አስተሳሰብ issue መሆን የለበትም ብዬ ነው የማምነው። እነሱ አሁን ትኩረት አቅጣጫ እነሱ ዙሪያ ሊሆን አይገባም። ስለዚህ ብዙም ስለ ዳያስፖራ አሁን ማውራት አልፈልግም። ግን ምንድነው ማውራት የምፈልገው ድርድሩን በተመለከተ አገር ቤት ያሉ የተቃዋሚ ድርጅቶች እኔ ከአንዳንዶቹ ጋራ ከአንዳንዶቹ አመራር አባላት ጋራ አንዳንድ information ኖች ተለዋውጫለሁ። እነሱ ውጭ ሀገር ያሉ የፖለቲካ ድርጅቶች ድርድር ውስጥ መካፈል አለበት የሚል አቋም የላቸው። የእነሱ ጥያቄ የመድረክ፣ የሰማያዊ ፓርቲ፣ የመኢአድ፣ የኢዴፓ ጥያቄ መሰረታዊ የሆኑ የዴሞክራሲ change ኦች፣ የዴሞክራሲ ለውጦች እንዲመጡ ነው ጥያቄያቸው። ወደ ድርድሩም የገቡት አንደኛ ህገወጥ በሆነ መንገድ የታሰሩ እስረኞች በሙሉ እንዲፈቱ፣ የፖለቲካ space ኡ እንዲከፈት፣ የዴሞክራሲ ተቋማት እንደ ምርጫ ቦርድ የመሳሰሉት ነፃ እንዲሆኑ፣ ኢትዮጵያ ውስጥ በቃ ያለው የከረረው ፖለቲካ እንዲላላ ለማድረግ ነው ወደ ድርድሩ ለመግባት እየተዘጋጁ ያሉት። አላማቸውም አንድና አንድ ነው። ውጭ ሀገር ያሉ ድርጅቶች ይምጡ ሳይሆን አላማቸው እነሱም ስልጣን ለመያዝም ሳይሆን አላማቸው ኢትዮጵያ ውስጥ ያለው crisis፣ የፖለቲካ crisis እንዲፈታ፣ ይሄም ደግሞ ማንም ኢትዮጵያዊ የሚፈልገውና የሚመኘው ነው። ራሱ ኢህአዴግ ውስጥ ያሉ ሰዎች የሚመኙት ነው። እና ያ ነው ጥያቄያቸው። ወንድሜ ኢዛና እንዳለው ውጪ ያሉ ኃይላት ይግቡ፣ እነሱ ካልገቡ ድርድር የለም የሚል ነገር የለም። ይሄም በእርግጠኝነት ነው እኔ ለመናገር የምፈልገው። ሁለተኛ፣ አገር ቤት ያሉ ድርጅቶች፣ ውጭ ሀገር ያለው ማህበረሰብ የትግሉ አካል ስለሆነ፣ የኢትዮጵያ ሕዝብ አካል ስለሆነ ከህዝብ ድጋፍ ማግኘት አለባቸው። የኢኮኖሚው ገንዘቡ እንደ ኢህአዴግ ገንዘቡ መንግስትን እየተቆጣጠሩ አይደለም። ኢህአዴግ መንግስትን ስለሚቆጣጠር ወይም ደግሞ ወያኔ ኢህአዴግ መንግስትን ስለሚቆጣጠር በፈለገ ጊዜ የመንግስትን ተቋማት፣ የመንግስትን መስሪያ ቤቶች እየተጠቀመ የፖለቲካ ስራ ይሰራል። እነዚህ ተቃዋሚዎች ግን የኢኮኖሚ ችግር ስላለ፣ የገንዘብ ችግር ስላለ ከህዝብ ነው ድጋፍ የሚያገኙት፣ ከኢትዮጵያ ህዝብ ነው ድጋፍ የሚያገኙት። የኢትዮጵያ ህዝብ ደግሞ አካል አንዱ አቅም ያለው ዳያስፖራው ነው። ስለዚህ ዳያስፖራው እነዚህን ተቃዋሚዎች በመደገፉ በመርዳቱ ተገቢ እንዳልሆነ ተደርጎ መወሰድ የለበትም። ኃላፊነትም አለበት፣ ግዴታም አለበት። ለምን? የህዝቡ አካል ነውና። እና በዛ መንገድ የዳያስፖራ ያሉ ኢትዮጵያውያን አገር ቤት ያሉትን ኢትዮጵያውያኖች፣ የአገር ቤት ያሉ የፖለቲካ ድርጅቶች ሲደግፉ ነበር፣ ደግፈውማል። ወደፊትም መደገፋቸውንም ይቀጥላሉ። ያ ማለት ግን አገር ቤት ያለውን ትግል ይመራሉ፣ አገር ቤት ያለውን ትግል ያሽከረክራሉ ማለት አይደለም። ትግሉ ያለው ዳያስፖራ ሳይሆን ትግሉ ያለው አገር ቤት ስለሆነ አገር ቤት ያሉት የፖለቲካ መሪዎች ናቸው። አካባቢያቸውን በመጠነ መልኩ፣ ሁኔታውን በመጠነ መልኩ ለትግሉ direction የሚሰጡት። ውጪ ያለነው ውጪ ስለሆነ ያለነው ብዙ የማናውቀው ነገር ስለሚኖር፣ እነሱ በሚቀመጡበት መቀመጫም ደግሞ ስላልተቀመጥን እንደነሱ ሆነን ልንሰራ ልናዝ አንችልም። እና ያንን ለማድረግ የሚሞክሩ ወገኖች እንዳሉ አውቃለሁ፣ ግን ስህተት ነው፣ ስህተት ነው። ስለዚህ ያ መታረም ያለበት ነገር ይመስለኛል። ቅድም ወንድሜ ኢዛና በተለይ ውጭ ሀገር ያለውን በተመለከተ የቅንጅት ጊዜ የነበረውንም አስታውሷል። ትክክል ነው። እኔ በቅንጅት ጊዜ በምርጫ 97 ቅንጅት ፓርላማ እንዳይገባ፣ አዲስ አበባንም እንዳይረከብ በስሜት ግፊት ከሚያደርጉ ሰዎች መካከል አንዱ ነበርኩ። እና ወደኋላ ተመልክቼ ነገሩን ሳየው ግን ትልቅ ስህተት፣ ትልቅ ስህተት ነው። ፖለቲካ በስሜት አይመራም። ፖለቲካ መመራት ያለበት በእውቀት ነው፣ በ wisdom ነው። እና አሁንም ይሄ አሁን እየተደረገ ያለውን ድርድር ብዙ ወገኖቼ የሚቃወሙት የነገሩን አስፈላጊነት ከሁሉም angle ተገንዝበው ሳይሆን ልክ ያኔ እኛ ፓርላማ አትግቡ፣ አዲስ አበባ አትግቡ ስንል እንደነበረው በስሜት ነው። እና በስሜት ፖለቲካ አይሰራም። እና አሁንም ይህንን ለሚያዳምጡ ውጭ ሀገር ያሉ ወገኖቼ challenge ማድረግ የምፈልገው ያላቸውን frustration understand አደርጋለሁ። በድርድሩ ዙሪያ ያላቸውን frustration understand አደርጋለሁ። የገዢውን ፓርቲ ባህሪም ደግሞ እኔም ራሴ ጠንቅቄ አውቃለሁ። ስሜታቸው የኔም ስሜት ነው። እነሱ በውስጥ feel የሚያደርጉት ነገር እኔም ውስጥ አለ። ነገር ግን ልባችንን ሳይሆን አእምሯችንን ነው አሁን ማዳመጥ ያለብን። በአእምሮ ነገሩን በሁሉም angle ካየነው ወደ ድርድር መገባቱ ትንሽም ቢሆን አንዲት እርምጃ ወደፊት ሊያሻግረን ከቻለ ሀገርን የሚጠቅም ነው። እና ሀገር ቤት ያሉ ተቃዋሚዎች ደግሞ ወደ ድርድር መግባታቸው ሌሎች በሌላ መስመር እንታገላለን የሚሉ ወገኖችን ስራቸውን የሚያዘናጋም የሚያበላሽም አይደለም። እንደ ትጥቅ ትግል ነው መታገል ያለብን የሚሉ ካሉ ወደ ድርድር መገባቱ ወደ ትጥቅ ትግላቸውን እንዳያጠናክሩ አይከለክላቸውም። ወይም ሌላ መስመር የሚከተሉ ካሉ የእነሱን ስራ በምንም ታምር negate የሚያደርግ እንቅስቃሴ አይደለም። እንደው አንዱ አንዱን complement ሊያደርግም የሚችልበት ሁኔታ ይኖራል። ስለዚህ ውጭ ሀገር ላሉ ወገኖቼ የምለው ነገር ለዚህ ሰላም፣ ለዚህ ድርድር chance ስጡት። ከዚህ በፊት የነበረውን ተሞክሮ አይታችሁ በቃ አይሰራም፣ ዋጋ የለውም ብሎ ነገሩን ድፍን ከማድረግ እንደው 1%ም 5%ም chance ካለ መሞከሩ አይከፋም በሚል መንፈስ አገር ቤት ያለውን ትግል፣ አገር ቤት ያለውን ድርድር በተቃዋሚዎችንም empower በማድረግና ማበረታታት የሚያስፈልግ ይመስለኛል። ይሄ ሁኔታ ቅድም እንዳልኩት እንደገና stress አደርጋለሁ። ቅድም እንዳልኩት ወንድሜ እስራኤል ደግሞ እንዲሆን የማይፈልገው ነገር አለ። Negative የሆነ ተጽዕኖ በዳያስፖራ እንዲኖር አይፈልግም። ለዚህም ነው resist አድርጎ ዳያስፖራው በዚህ ነገር ላይ ተጽዕኖን ማቆም አለበት የሚል መከራከሪያ የሚያቀርበው ከምን ተነስቶ እንደሆነ ይገባኛል። ለምን እዚህ ያሉት ዳያስፖራ ውስጥ ያሉት element ኦች፣ በተለይ አንዳንድ element ኦች፣ maybe አንዳንዶቹም ጽንፈኛ የሆኑ element ኦች አገር ቤት ያለው እንቅስቃሴ ድርድር ተሳካ ማለት እነሱ እዚህ የሚያገኙት የገቢ ምንጭም ሌላም ሌላም ነገር ተቋረጠ ማለት ስለሆነ በጥቅምም አንጻርም አይተውት፣ በተለያየ መንገድም አንጻር አይተውት ይህን ድርድር እንዲፈታ የማይፈልጉ የጽንፈኛ ኃይላት ሊኖሩ ይችላሉ። በጣም ጥቂት ናቸው። እና እነዚህ ኃይላት ድምፅ እንዳይኖራቸው ከተፈለገ ወንድሜ ኢዛና እንዳለው negative የሆነ ተጽዕኖ አይሎ ተቃዋሚዎቹ ከድርድሩ እንዳይወጡ ከተፈለገ መደረግ ያለበት ብዬ እኔ የማምነው ኳሷ ያለችው ኢህአዴግ ጋር ናት ብዬ ነው እኔ የማምነው።
ኢህአዴግ በነገራችን ላይ ዳያስፖራ ያለው ብቻ ሳይሆን አገር ቤት ያለውም ህዝብ፣ አብዛኛው ህዝብ በዚህ አሁን እየተደረገ ባለው ድርድር ላይ cynicism አለው። ጥሩ ነገር ይመጣል የሚል እምነት የላቸውም። ድራማ እየተሰራ ነው ለማስመሰል ብለው፣ ኢህአዴግ ጊዜ ለማጥፋት፣ ጊዜ ለማራዘም ብለው፣ ፈረንጆችንም ለማታለል ብሎ የሚያደርጉት ነው እንጂ ምንም ቁም ነገር የለውም፣ ከነሱ ጥሩ ነገር አይገኝም የሚል አስተያየት የሚሰጡ እጅግ በጣም ብዙ ናቸው። እና ይሄ አይነቱ አስተያየት እንዲሁ ዝም ብሎ የመጣ አስተያየት አይደለም። ወንድሜ ያውቀዋል። ከዚህ በፊት በሸራተኑ ስብሰባ አቶ መለስ የነበሩ ጊዜ፣ በቅንጅትም ጊዜ የነበሩ failed የሆኑ ኢህአዴግ really ለጨዋታ፣ ለዳንኪራ፣ ለድራማ ብሎ የተጠቀማቸው ድርጅቶች እንደነበሩ መረሳት የለበትም። ያንን ያሰበ ህዝብ ይሄንንም ድርድር በአዎንታዊነት ተቀብሎ trust አድርጎ መቀጠል አለበት የሚል እንደው illusion ም ሊኖረን አይገባም። ስለዚህ ሰው ቢጠራጠር፣ ሰው ይሄ እዚህ ድርድር ላይ ትልቅ የቀይ ምልክት ቢያደርግበት ተገቢም ነው። ለምን እንደሆነ መረዳት አለበት። ይሄ ግን እንዳይሆን፣ ወደዚህ ደረጃም እንዳይመለስ፣ ሰው ለዚህ ድርድር አመኔታም እንዲኖረው ኢህአዴግ ኮንክሪት የሆኑ እርምጃዎችን መውሰድ አለበት። እስካሁን እየወሰደ አይደለም። የአማራ እንቅስቃሴ በጎንደር በጎጃም በተፋፋመ ጊዜ፣ የኦሮሞ ተቃውሞ በተለያየ ቦታ በተፋፋመ ጊዜ ህዝቡ ከመልካም አስተዳደር ጉድለት የተነሳ፣ ከግፍ የተነሳ፣ ከጭቆና የተነሳ ወደ አላስፈላጊ ወደ በቃ ወደ really በቃ ሀገሪቷን shake ወዳደረገ ደረጃ በሚሄድበት ጊዜ አስታውሳለሁ። የኢህአዴግ ባለስልጣናት በየቀኑ ቴሌቪዥን ላይ እየቀረቡ መሻሻሎችን እንደሚያመጡ፣ የህዝቡን ጥያቄ እንደሚፈቱ እና ያለውን ችግር እንዳለባቸው፣ ስህተት እንዳለባቸው፣ በሙስና፣ በመልካም አስተዳደር ጉድለት፣ በተለያየ መንገድ አዎ እናምናለን፣ ችግራችን እናምናለን፣ እናስተካክላለን፣ እንታደሳለን፣ እናዳምጥ እያሉ ሲማጸኑ ነበሩ። ግን በዛ ረገድ የተደረገ ኮንክሪት የሆነ ነገር የለም ወንድሜ ያይ። እና አሁንም አሁን example ነው። ትላንትና ራሱ ቅድምም ነግሬዋለሁ። ትላንትና ራሱ የሰማያዊ ፓርቲ ውሳኔ አሳልፈው ወደ ድርድሩ ገብተን የህዝብ ጥያቄ ህዝብን ባንወክልም የህዝብን ጥያቄ ይዘን መሰረታዊ የህዝብ ጥያቄዎች አጀንዳ ሆኖ እንዲቀርቡ፣ እስረኞች እንዲፈቱ፣ ሌላም ሌላም እንዲሆን አጀንዳ ሆኖ እንዲቀርቡ እናደርጋለን ብለው ከሌሎች ስድስት ድርጅቶች ከመኢአድ፣ ከኢዴፓ፣ ከሌሎች ስድስት ድርጅቶች ጋር ሆነው የጋራ ግንባር ሁሉ ፈጥረው በድርድሩ ወቅት ለመንቀሳቀስ እየሞከሩ ባሉበት ጊዜ ለምን ወደ ድርድሩ ገባችሁ ተብለው attack እየተደረጉ በአንዳንድ ጽንፈኞች እነሆ በቃ ለወያኔ አሽከር ሊሆኑ ነው፣ ለወያኔ አገልጋይ ሊሆኑ ነው እየተባለ attack ም እንኳ እየተደረጉ ጥቃትም እንኳ እየደረሰባቸው ያንን ተቋቁሞ ለምን በ principle ደረጃ ለሀገራችን የሚበጀው ስምምነት ነው፣ negotiation ነው፣ አብሮ የጋራውን ችግር በጠረጴዛ ዙሪያ መፍታት ነው ብለው በ principle ደረጃ አምነው courageous የሆነ action ወስደው ወደ ድርድሩ ገብተው ለመስራት እየሞከሩ ባለበት ሁኔታ ነው እንግዲህ የሰማያዊ ፓርቲ የብሔራዊ ምክር ቤት አባል የምክትል ሊቀመንበር ሆኖ ለብዙ ጊዜ የሰራው በፓርቲው ትልቅ respect ና ከበሬታ ያለው አቶ ነገሰ ተፈረደኝን ደህንነቶች አፍነው የወሰዱት ከትናንትና ወዲያ። ዶክተር መረራ ጉዲናም በድርድሩ ወቅት እኔ expectation ይሄ የቀረበባቸውን ክስ drop አድርገው ዶክተር መረራ ራሳቸው የድርድሩ አካል ሆነው ይቀርባሉ የሚል expectation ነበረኝ። ነገር ግን ዶክተር መራራን በዚህ ሳምንት ሽብርተኛ ናቸው ተብለው እነሆ ክስ ቀርቦባቸዋል። እና ይሄ አይነቱ step አንዳንዴ አሜሪካኖች even ወንጀል የሰሩትንም ሰዎች ጥፋት ያደረጉትንም ሰዎች ለ national security ሲሉ ለሀገር ደህንነት እንኳ ሲሉ ይለቃል፣ አምነስቲ ይሰጣል። ኢህአዴግ በዚህ ጊዜ የፖለቲካ ትርፍ እንዲኖር፣ አገር እንድትረጋጋ፣ ሰላም እንዲመጣ ዶክተር እንደ አቶ ነገሰ ተፈረደኝ የሰማያዊ ምክትል ሊቀመንበርም ሆነ ዶክተር መረራ ወይም ከዚህ በፊት የታሰሩት እነ አቶ በቀለ ገርባ፣ እነ እስክንድር፣ እነ አንዱዓለም አራጌ ሁሉ ጥፋት ቢኖራቸውም የእነሱ መፈታት የ political advantage አለው። እነሆ ብሔራዊ መግባባትን ያጠናክራል፣ ለሀገር ይጠቅማል። At least በትንሹ በትልቁም እንዳንቋረጥ እንደ ሀገር በአንድ ላይ እንድንጓዝ የሀገራችን ትልቁ ጠላት የሆነውን ደግሞ ድህነትን አብረን እንዳንታገል እንቅፋት ይሆናል፣ ያደርገናል፣ ይረዳናል፣ እንፍታ በሚል እንኳ ለሀገር አንድነትና ለ national security ጥቅም ያመጣል በሚል እንኳ መፈታት ነበረባቸው። እነዚህ ሰዎች መታሰር አልነበረባቸው። እንኳን ሳያጠፉ ታስረው ነው፣ ምንም ወንጀል ሳይሰሩ ምንም ሳያጠፉ እንኳን ታስረው አጥፍተውም እንኳ ቢሆን ኖሮ እንደ ሀገር በዚህ ወቅት መፈታት ነበረባቸው። ለምን ዊ ካናት አፎርድ ይሄ ድርድር fail ካደረገ፣ ይሄ ውይይት fail ካደረገ፣ ይሄ አሁን ቁጭ ብለን በጋራ ችግራችንን የምንፈታበት አጋጣሚ ካመለጠን እኔ ለሀገሪቷ እፈራለሁ። ለምን ፖለቲካው ከሯል፣ ፖለቲካው ከሯል። በኦሮሚያ ውስጥ በአማራው ክልል ከሯል። ከዛ አካባቢ የምንሰማው በ social media የምናያቸው comment ኦች ሁሉ የከረሩ ናቸው። ወደ አላስፈላጊ ደረጃ ሀገር እየሄደች ናት እና ሀገራችን ወደ ከፋ ደረጃ እንዳትወድቅ ሊያድን የሚችለው እኛ እንደ ኢትዮጵያውያን እንደ ወንድማማቾች ቁጭ ብለን ችግራችንን በጋራ ስንፈታ ነው። ይሄንን ለማድረግ ደግሞ ኢህአዴግ ላይ ላዩን ድርድር ቢልም ውስጥ ውስጡን ግን ጸረ ድርድር፣ ጸረ negotiation፣ ጸረ dialogue ስራዎች እየሰራ ነው እና ከዛ መታቀብ አለበት እና ለኢህአዴግ ቅርበት ያላቸው ሰዎች እዚህ ላይ ነው መበርታት ያለባቸው። እናንተ የምትፈልጉት ነገር እኛም የምንፈልገው ይሄንን ነው። እኛም ሰላም ነው የምንፈልገው። እኛም የሀገር ችግር በ dialogue እንዲፈታ ነው የምንፈልገው። ነገር ግን ትልቁ ችግር ያለው እመነኝ ወንድሜ እስራኤል እመነኝ፣ አንተ በዲያስፖራ ያለው ተጽዕኖ ብለህ ጥያቄ ምልክት የከተትከው the moment ኢህአዴግ እስረኞችን ቢፈታ፣ እነ አንዱዓለም አራጌ ከተፈቱ፣ እነ በቀለ ገርባ ከተፈቱ ማን ነው እነ ጀዋርን፣ ማን ነው እነ ዶክተር ብርሃኑን የሚያዳምጠው? አያችሁ፣ አገር ቤት ያሉ ሰላማዊ ታጋዮች ከእስር ቤት ከወጡ ህዝብ መሪ ያገኘ ማለት፣ ህዝብ መሪ አገኘ ማለት እና ህዝብን ሊመሩ የሚችሉ ሰላማዊ ታጋዮችን ኢህአዴግ አስሮ ውጭ ያሉ hardcore አቋም ያላቸውን ሰዎች ነው አሁን እየተሰሙ ያሉት። እና ነገሩን መገልበጥ ከፈለገ flip እንዲሆን የኢትዮጵያ የፖለቲካ ሁኔታ flip እንዲሆን ከተፈለገ ኢህአዴግ አገር ቤት ላሉ የፖለቲካ ድርጅቶች ሜዳውን ማስፋት አለበት። የታሰሩ እስረኞችን መፍታት አለበት። ያ ከሆነ እኔ በእርግጠኝነት በዚህ ፎረም ላይ የምናገረው በእርግጠኝነት ዲያስፖራ ያለው ድምጽ ይቀንሳል። ዲያስፖራ ያለው ድምጽ ይቀንሳል። ትኩረቱም focus ኡም entirely አዲስ አበባ ውስጥና ኢትዮጵያ ውስጥ ነው እና ትግሉ ወደ ኢትዮጵያ ውስጥ እንዲሄድ፣ እንቅስቃሴ ወደ ኢትዮጵያ ውስጥ እንዲሄድ፣ የፖለቲካ መሪቱ አካሄድ ሁሉ ኢትዮጵያ ውስጥ እንዲሆን ከተፈለገ አገር ቤት ያሉ የፖለቲካ ድርጅቶች በነጻነት መንቀሳቀስ አለባቸው። የፖለቲካ መሪዎቻቸው መፈታት አለባቸው እና ሰማያዊም መኢአድም መድረክም ኢዴፓም እኔ እስከገባኝ ድረስ ያንን ለማድረግ ነው የሚሰሩት እና ምንም የሚያሰጋ ነገር የለም ባይ ነኝ እኔ። ዲያስፖራው ይከተላል። ኢትዮጵያ ውስጥ ያለው ነገር ከተሻሻለ ዲያስፖራው ይከተላል። ዲያስፖራው ተከታይ ነው። ዲያስፖራው ኢትዮጵያ ውስጥ ጠንካራ ድርጅት ካለ ውጭ ሀገር ያለ ድርጅትን ማን ነው የሚሰማው? ውጭ ሀገር ያለ ድርጅት ደግሞ ማን ነው የሚከተለው? ሰው እኮ የሚፈልገው እኮ ሀገር ቤት ያለን ጥቅም እና ውጭ ሀገር ያሉ ድርጅቶች በአሁኑ ጊዜ ድምጻቸው የሚሰማው ሀገር ቤት ያሉ ድርጅቶች ስለተዳከሙ ነው።
አቶ ሽመልስ፣
ወንድሜ ግርማ እንዳለው ይቺ ሀገር በዲሞክራሲ ስርዓት አብባ ጎልታ ከዚህ ቀደም ምናልባት ታግለንለታል ሞተንለታል ብለው የሚሉትን ህዝባዊ ዓላማ ጭምር ወደ ድል ሊያደርስ የሚችለውን ጎዳና መምረጥ በኢህአዴግ በኩል ያለ ይመስለኛል። ለድርድሩ መሳካትም ለድርድሩ አለመሳካትም በኢትዮጵያ ውስጥ ደግሞ የሚቀጥለው የኢትዮጵያ ፖለቲካ አቅጣጫ ምን ይሁን ለሚለው በዚህ በንግግሩ ወቅት ውስጥም የኢህአዴግ ሚና ትልቅ አድርጌ ነው በኩል የምገምተው። ቅድም የተነሱ ጥያቄዎች አሉ። እንግዲህ በዚህ ላይ በተለይ የዲያስፖራ ውስጥ ዲያስፖራውን አስመልክቶ የዲያስፖራው ተሳትፎ በምን መልኩ ይሆናል የሚለውን ጥያቄ አንዳንዶቻችን ዲያስፖራው ልክ ከዚህ ያሉት የተቃዋሚ የፖለቲካ ፓርቲዎች ሄደው እዛ ስብሰባ ላይ ቁጭ ብለው እንዲወያዩ የምንጠብቅ አይነት ነገር ሊሆን ይችላሉ። ወይም ደግሞ ከ public ኡ እንዲህ አይነት ሁኔታዎች ሊኖሩ ይችላሉ። እነ ከሌ ሄደው እዛ መሳተፍ አለባቸው፣ እነ ከሌ ከዚህ ሄደው I think ብዙዎቻችን ቅድም መልሰነዋል። ትግሉ እና ህዝባዊ እንቅስቃሴው የሚወሰነው በሀገር ቤት ውስጥ ባሉት የፖለቲካ ኃይሎች ነው የሚለውን አቋም ላይ ከወሰድን እነዛ የፖለቲካ ኃይሎች ግን ቅድም ወንድሜ ግርማ እንዳለው የዲያስፖራው ኢትዮጵያዊ ወገን የሀገሪቱም ዜጋ ስለሆነ ሊኖረው የሚገባው ተሳትፎ በሚመለከት እርግጠኛ ነኝ ምናልባት በዚህ በድርድሩ ውስጥ ከሚቀርቡት አጀንዳዎች ውስጥ ምናልባት ሊሆን ይችላል ብዬ በመገመት ነው የማልፈው እንጂ ተሳትፏቸው ዲያስፖራው ተሳትፎ በምን መልኩ ሊገለጽ ይገባል የሚለውን የዲያስፖራውን ተሳትፎ አሳሪ የሆኑ ህጎች ምናልባት ቅድም ሰሞኑን አይተን እንደሆነ ሊሻሻሉ የሚገባቸው የተለያዩ ህጎች እንዳሉ ነው የተገለጸው፣ የተስማሙባቸው ማለት ነው። አሁን የተስማሙባቸው እና እነዚህ አሳሪ የሆኑ ህጎች ከተነሱ ዲያስፖራው ሊሳተፍባቸው የሚችለውና indirectly ሊሳተፍበት የሚችልበት ሁኔታ ሊፈጠር ይችላል ብዬ አስባለሁ። ይሄ exclusively በፖለቲካ ድርጅት አንደኛው በትጥቅ ትግል ወይም ደግሞ በኃይል ይህን ስርዓት አስወግዳለሁ ከሚለው ባሻገር የዲያስፖራ የሚገኘው ኢትዮጵያዊ ተሳትፎ በሀገሪቱ ውስጥ የሚካሄደውን ሰላማዊ የፖለቲካ ሽግግር ሊደግፍ የሚችልበትን መንገድ ግልጽ ያለ ህግ በዚህ በድርድራቸው ውስጥ ሊወጣ ወይም ደግሞ ሊያቀርቡት ይችላሉ በሚል assumption በኩል በዛ መንገድ ቢሄድበት ደስ ይለኛል። ቅድም ወንድሜ ኢዛና ያነሳቸው ነጥቦች አሉ። አንዳንዶቹን አልፋቸዋለሁኝ። በተለይ ምንድነው እሱ ስለ ነጻነት የዲያስፖራው ደጋፊዎች ነጻነት የላቸውም ያልከው ነጻነት አለን ነው። እኔ ነጻነት ብዬ የምለው ነጻነትን የምመለከትበት በተለይ organizational ነፃነትን ነው። እዚህ ላይ ስለ ግለሰባዊ ነፃነት አይደለም። በድርጅቱ ውስጥ ነፃነትን ነው፣ የመወሰንን፣ የመጠየቅን፣ ሀሳብን የማስቀየርን ነፃነት ነው በዛ መንገድ የሚመለከተውና ይሄን ደግሞ አይተነዋል ባለፉት 29 ዓመታት። በተለይ በተቃዋሚው ጎራ አሉ ተብሎ የሚታሰቡ ክፍሎች ወይም ደግሞ ተቃዋሚ ባይሆኑ አገር ወዳድ የሆኑ ኢትዮጵያውያኖች ስለ ሀገራቸው በኢትዮጵያ ውስጥ ብሔራዊ እርቅ ያስፈልጋል፣ መግባባት ያስፈልጋል፣ ይሄ አደጋ አካሄድ መጥፎ ነው እያለ 20 ዓመት ስንጮህ በተቃዋሚው በኢህአዴግ ደጋፊዎች ዘንድ ግን ይባል የነበረው እነሱ አንድ የሰሙትን መፈክር በማስተጋባት ብቻ ማንና ማን ተጣላ ይህች በቃ ሁልጊዜ ጠዋትና ማታ በየፖለቲካ እንትኑ ላይ፣ ስብሰባው ላይ፣ ንግግሩ ላይ ማንና ማን ተጣላ፣ ማን ከማን ጋር ነው የሚታረቀው፣ አንድ የሰሙትን ቃል ከማስተጋባት በስተቀር የራሳቸውን ነፃ ህልውና በኢትዮጵያ ውስጥ ይሄ አካሄድ አደጋ ሊያመጣ የሚችል አካሄድ ነው ብለው ኢህአዴግ ራሱ እስካመነበት ቀን ድረስ ደጋፊ ነን የሚሉት ኃይሎች ይህንን እንኳን ሀሳብ የማሸራሸር ነፃነት ሲታይባቸው አልታየም። ይሄ ግልጽ ነው። ምንም የሚያደባብቅ ጉዳይ አይመስለኝም እና ይህንን ከዛ አኳያ ብናየው፣ ሌላው የቃላት አጠቃቀም የዚህ የወያኔ ምናምን የሚለው ጉዳይ normally I think ብዙዎች ኢትዮጵያውያኖች ይህንን ቃል የሚጠቀሙበት ምክንያት ይሄ ስርዓቱ በፈጠረው ይሄ የዘረኝነት tendency ውስጥ የሚንጸባረቅ ጉዳይ ሳይሆን ራሱም ያመነባቸው ጠባቦች እና ትምክተኞች ብሎ ስርዓቱ ያመነባቸው፣ ዘረኝነት በምልበት ሰዓት ሁለቱን ነገር የሚያመለክት ይመስለኛል። ጠባብነትንና ትምክተኝነት ማለት ነው። ይሄ ስርዓቱ አምኖታል። ስለዚህ ዘረኝነት የለም የሚለውን ጉዳይ የማንመለከተው ጉዳይ አይመስለኝም። ከዛ አንጻር ይሄ በሚነሳበት ወቅት ውስጥ ወያኔ ምናምን ተብሎ በሚጠራበት ወቅት ውስጥ ስርዓቱ ራሱ አጉልቶ ወይም ደግሞ በስርዓቱ ውስጥ ያሉ ኃይሎች አጉልተው በሚያወጧቸው የፖለቲካ ጥያቄዎች ውስጥ ወያኔ ሞቶ ተጋድሎ ለዚህ አበቃችሁ፣ ነፃነታችሁን ያመጣላችሁ የሚሉ የፖለቲካ ፕሮፓጋንዳዎች በየጊዜው ስለሚካሄዱ እነዚህ ራሳቸው ያ ሲነሳ ሌላውም ይቀንሳል። ኢህአዴግ እንደ ኢህአዴግ መሆኑን ራሱን አጉልቶ ሲያወጣው ያ እየቀነሰ ይሄዳል። ምናልባት እንግዲህ በተግባርም ጭምር አሁን እንደሚደረገው የፖለቲካ ስልጣኑ ክፍፍል፣ የፓርቲው አደረጃጀት፣ የክልሎች ነፃነት እነዚህ እያደጉ በሚሄዱበት ወቅት ይሄ አባባል ሊቀር ይችላልና ይሄን ያህል ሊያስቀይም የሚገባ ጉዳይ አይደለም ለማለት ያህል ነው። ከዚሁ አንጻር እናየው ነው።
አቶ ጳውሎስ።
ቅድም ያው ያለኝ የድርድርና ክርክር በእርግጥ አስቸጋሪ ነው። ምክንያቱም እኔ እርቅ ነው የምለው። ምክንያቱም ሰዎች የሆነ ነገር ነው። አንደኛ የሃይማኖት አባቶችና ከዛ በፊት የነበሩ ሰዎች በሀገሪቷ ውስጥ እርቅ ሊኖር ይገባል እየተባለ ነው። እርቅ ሲባል በነገራችን ኢትዮጵያ ውስጥ ከፍተኛ ችግር ነው ያለው። ሌላ ሌላ reference ሳይሆን መንግስት ከሚናገራቸው reference ማድረግ እንችላለን። አሁን በእንትን ላይ የመጣውም ምንድን በ information ምናምን ነገር ውስጥ እንትን ያለውም እኮ ብዙዎቹ የሀገር ውስጥ በትክክል ዘገባ ባለማቅረባቸው ህዝቡ የውጭ ሚዲያ ይከታተላል ብሎ መንግስት officially ያመነው ነገር ነው። ስለዚህ እነዚህ ነገሮች የኢትዮጵያ ውስጥ ሚዲያ ምናልባት ማንም ደውሎ መጠየቅ ይቻላል እና ብዙዎቹ ምናልባት ድራማና ሌላ የሚከታተሉ ነው። በሌንጮ የሚመራ ፓርቲ ሀገር ውስጥ ገብቶ ተመልሶ ወጥተዋል ከመንግስት ጋር። ይሄ አንዱ ህገ መንግስትን ተቀብሎ ቢመጡም እንኳን ለመንግስት አደገኛ ነው ከተባለ መንግስት የሚቀበል አይነት አይደለም። ስለዚህ ምናልባት ብዙ ነገሮች እዚህ ውስጥ አሉ። አሁንም በኢህአዴግ ያየሁት ነገር ትንሽ ተቃዋሚዎች ይህን ነገር ባይቀበሉ ተጠያቂ ናቸው ብሎ ፈርጀዋል። ግን መንግስት አሁንስ እያለ ያለው ለምሳሌ ዛሬ ሪፖርተር ላይ ድርድር በተጨማሪ ክርክርና ውይይት ብሎ መንግስት አቅርቧል፣ እንደ መንግስት ማለት ነው። ስለዚህ አሁን ከድርድርም ከዛ በኋላ ወደ ክርክር ከዛ ወደ አሁን ምርጫ አይደለም፣ የምርጫ ጉዳይ አይደለም። እኔ እንዴት እንደሆነም አላውቅም። ምናልባት እዚህ ላይ እንቅፋቶች ገና ካሁኑም የሚታዩ ነገር ይመስለኛል። ሌላው ደግሞ እዚህ ጋር really በእውነት ግልጽ አድርገን ማለፍ ያለብን ዲያስፖራ ተቃዋሚ ብቻ አይደለም ተጽዕኖ ያለው፣ የመንግስት ደጋፊ እንደ ዝም ብለን ነው የምናልፈው። ዶክተር መራራ እኮ ከመታሰሩ በፊት እኮ አብዛኛው ዲያስፖራ እኮ ክስ ከሶታል። የመንግስት ደጋፊ የሆኑት ሙሉ በሙሉ article ኡን ሁሉ ጽፏል ማለት ይቻላል። ምንም እንትን ያሉት ነገር የለም። ከዛ መጨረሻ ላይ መንግስት እንደውም ከግንቦት ሰባት ጋር በመቀመጡ ብቻ አይደለም ብሎ I think እንትን ወረቀትም ለጥፏል መሰለኝ በኤምባሲ በኩል ሌላ ነገር ስላለበት ነው የተባለው ነገር። ግን ከዛ በኋላ ከዛም እንደውም ለማይሆን በቪኦኤ ላይ እንዲህ ተናግረዋል፣ አሸባሪ አይደለም ብሎ ያልሆነ ወሬ እንትን ብሏል ብሎ በዚህም በዚህም ቀባብቶ ነው። ስለዚህ በመንግስት ውስጥ ተጽዕኖ እያሳደሩ ያሉት በማለት በዲያስፖራ በተቃዋሚ ብቻ ሳይሆን በመንግስትም ጭምር ነው። ነፃ መሆን አለባቸው ከተባለ ግን ከሁለቱም ነፃ መሆን መቻል አለባቸው።
አቶ እስራኤል።
እሺ፣ በጣም በመጀመሪያ ደረጃ እኔ አሁንም ውይይቱ ጥሩ ነው ብዬ ነው የማስበው። ምንም እንትን ያለው ነገር የለም። መነሳት ያለባቸው ነገሮች አሉ። ከዚህም ምንድን ነው፣ ለምሳሌ የገዢው ፓርቲ ራሱ አምኗል ህወሓት የበላይ መሆኑን በፕሮፓጋንዳም በምንም ያሳያል። እኛ ታግለን ይላል የሚለው ነገር እዛ ውስጥ አልገባም። ግለሰቦች ወይም ደግሞ ሌላ ፍላጎት ያላቸው ሊያነሱት ይችላል። ነገር ግን እንደ ኢትዮጵያ ወይም ደግሞ እንደ EPRDF ተብሎ ቢጠራ I think ለፖለቲካ አካሄዳችን ጥሩ መንገድ ይሆናል። ካልሆነ ግን መደበቅ ይሆናል የሚል አስተሳሰብ ስላለኝ ይህን ለማለት ነው። ግን ሰው መብቱ ነው፣ በሚጠራው መንገድ የሚጠራው ነው። ወደ ዋናው ነገር ስንሄድ አመለካከታችን ዓለምን ብቻ ሳይሆን ራሳችንን፣ ማንነታችንን የምናይበት መነጽር ነው። በዚህ መነጽር ዓለምን እንረዳለን፣ እንተረጉማለን። የማንኛውም ባህሪያችን፣ እንቅስቃሴያችንና አጠቃላይ ማንነታችን መሰረት ይኸው የህይወት ፍልስፍናችን ነው። ማንኛውም ነገር መለወጥ የምንችለው መጀመሪያ ራሳችንን ስንለውጥ ብቻ። ምን ለማለት ፈልጌ ነው? ለምሳሌ ጳውሎስ ያነሳው ጥያቄ አለ። በሰላም የሚታገል ሌንጮ ከመሳሪያ እንታገላለን ከሚሉ ኃይሎች ጋር ህብረት አልፈጠሩም፣ አልተሰበሰቡም፣ አልተወያዩም፣ በትግል መጣል አለብን ብለው አልተሰለፉም። ታዲያ እኚህ ሰው እንደውም ኢትዮጵያ ላይ ገብተው በሰላም ያለምንም ነገር መውጣታቸው ራሳቸው ትልቅ ነገር ነው። ስለዚህ እኔ በዚህ በኩል ያለውን ነገር እሳቸው እንደ ምሳሌ ማቅረቡ እኔ እንደ አንድ እንደ ግለሰብ ሊሆን የማይችል ጉዳይ ነው። ሌላው ምንድን ነው፣ አንድ እዚህ ላይ መታረም ያለበት፣ ለምሳሌ ድርድሩ ቢፈርስ ተጠያቂው ተቃዋሚዎች ናቸው ብሏል አቶ እስራኤል ብላል። እኔ እሱን አይደለም ያልኩት። ነገር ምንድን ነው፣ እነዚህ በኢህአዴግና በሰላማዊ ተፎካካሪ ፓርቲዎች ድርድር ቢፈርስ ቅድመ ሁኔታ የሚያስቀምጡ አሁንም በእነሱ ትከሻ ላይ የተቀመጡ ተጠያቂዎች ናቸው ነው ያልኩት። ይሄ በደንብ ይታረምልኝ። አሁንም ቢሆን ይሄ የሰላም መንገድ ትክክል አይደለም። እነኚህ የሚደራደሩት የኢህአዴግ ወይም ደግሞ የኢህአዴግ ተላላኪዎች ናቸው፣ ተሸካሚዎች ናቸው፣ ዋጋ የላቸውም፣ እውቀታቸውም የሚለው አካሄድ ይህን ተጽዕኖ የሚያደርጉ ሰዎች ነገ ራሳቸው ተጠያቂ ይሆናሉ። ግዴታ ተይዘው ይታሰራሉ ማለት አይደለም፣ ይከሰሳሉ፣ ፍርድ ቤት ይቀርባሉ ማለት አይደለም። ይህ የሰላማዊ ትግል በኢትዮጵያ ውስጥ ቢፈርስና ቢከስም ውጭ ያለውም ይከስማል። ሌላ ነገር ውስጥ ተገብቶ እንደገና ሌላ ቅዠት ውስጥና ሌላ አይነት ነገር ይመጣል። ነገር ግን ለሀገራችን እድገትና ለሀገራችን ፖለቲካ አመንም አላመንም ውስጥ እየታገሉ ያሉ በሰላም በአስተሳሰብ በአመለካከት ለውጥ እናመጣለን የሚሉ ኃይሎች ሊደገፉ ይገባል። ይሄ ለሀገራችን እድገት፣ ለሀገራችን ደህንነት፣ ለሀገራችን ኢኮኖሚ፣ ለሀገራችን ፖለቲካና እኩልነት የሚጠቅም ጉዳይ ስለሆነ ነው። ወይም ደግሞ ኢህአዴግን ስለሚጠቅም ብቻ ሳይሆን ለሀገሪቷ የሚጠቅም ጉዳይ ነው። ስለዚህ ተቃዋሚዎች መኖር አለባቸው። EPRDF ለቀቅ ማድረግ አለበት። አዎ ማድረግ አለበት። ህግና ህግን በተከተለ ህግ ለ EPRDF ለተቃዋሚዎችም እኩል መሆን አለበት። ይሄ ለፕሮፓጋንዳ ተብሎ የሚነገር ነገር ሳይሆን በመጀመሪያ ከዚህ ሁሉ በምናይበትና በምንረዳበት ሰዓት የጋንዲን አስተሳሰብ ልንወስድ ይገባናል። ጋንዲ ምንድን ነው ያሉት? ዓለምን ለመለወጥ እና ለማሻሻል ከመሞከራችን በፊት በዓለም ማየት የምንፈልገው ለውጥ ሆነን መገኘት አለብን ነበር የመሰከሩት። ይሄ በደንብ ሊታይ የሚገባው ነገር ነው። በአጠቃላይ ግን የምንረዳቸው ነገሮች ወይም የምንገነዘባቸው ነገሮች ብዙ ነገሮች አሉ። ግን ትልቁ ነገር አሳሳቢ ሁኔታ ምንድነው? መደማመጥ የሚባል ነገር የለም። ስለዚህ ልክ እናንተና እኛ አሁን እንደምንወያየው አገራችን ይሄ ውይይት መምጣት መቻል አለበት። አገራችን ኢትዮጵያ የጋራችን ነች። አገራችን ኢትዮጵያ ምንድን ነበር ከትላንትናው ጥፋታችን ዛሬ ምንድን ነው የምንማረው? ከዛሬው ጥፋታችን ነገ ምንድን ነው የምንማረው? የትኛው የተሻለ ነገር ነው? እየተገዳደልን መኖር አለብን? እየተሰዳደልን መኖር አለብን? እየተናናቅን መኖር አለብን? ይሄ በደንብ እያንዳንዱ አእምሮውን ከፍቶ ሊያው የሚገባ ጉዳይ። ሁልጊዜ በአከበርክ ሰዓት ወይም ደግሞ ነገሮችን ሁሉ በአግባቡ ባየበት ሰዓት ትከበራለህ፣ ታከብራለህ። ብዙ ነገሮችን ልታያቸው የሚገባ መንገዶች አሉ። ይህንን ካረን ብላኪ ላይ ምናልባት ግርማ አንብበው ይሆናል፣ Leadership Blind Spot የተሰኘው መጽሐፏ ምንድን ነው የምትመክረን? በተለይ እኛ ለኢትዮጵያን በደንብ ልንከታተለው የሚገባን ነገር አለ። አዲስ ነገር ለመማር ስር የሰደዱ ምርጫዎችንና ስሜቶቻችንን መመርመር፣ ማሸነፍ፣ የተደበቀ ስጋት በሚፈጥሩብን ችግሮች ትኩረት መስጠት፣ በፊት የምናውቀውን ሀሳብና እምነት በሙሉ ጥያቄ ውስጥ ማስገባትና ሁኔታዎችን በአዲስ ማዕዘን ማየት ድፍረትን ይጠይቃል። ምንድን ነው ይሄንን ያመጣሁበት ምክንያት ከአድርባይነት ካስመሳይነት ራሳችን በምናስበው አስተሳሰብና አመለካከት ደፍረት ልክ አቶ ግርማ ካሳ በሚናገረው አይነት መንገድ ሁላችንም መውጣት መቻል አለብን። አስተሳሰባችንን፣ አመለካከታችንን ግልጽ። ምክንያቱም እኛ ጋር ምንድነው ያለው እከሌ ምን ይለኛል፣ እነ እከሌስ ምን ያደርጉኛል የሚለው አመለካከት ስላለ ደፍረን ልንወጣ ይገባናል። በሀገራችን ጉዳይ ላይ እኩል ልንቆም ይገባል። በሀገራችን ጉዳይ ላይ እኔ ለኢትዮጵያ የበለጥኩ አይደለሁም፣ አንተ ያነስክ አይደለም ወይ አንተ ያነስክ አይደለም፣ እኔ የበለጥኩ አይደለሁም። በሀገራችን ጉዳይ ላይ እኩል እንቁም። ሀገራችን ላይ ደግሞ እንዴት ነው ለውጥ የሚመጣው? በዛቻ፣ በጦርነት፣ በጥፋት፣ በመጠፋፋት፣ በመገፋፋት ሳይሆን ሀገራችን ላይ ችሎ በማደርና በመቻቻል ብቻ ይሄንን ለውጥ ማምጣት ይቻላል። ይሄንን ለውጥ ትክክለኛ አይነት መንገድ ራሳችን በራሳችን ተነጋግረን በአስተሳሰብ ሰዎችን ልንቀይር እንችላለን። በስድብ፣ በጦርነት፣ በጥላቻ፣ በዘረኝነት ወይም ነገሮችን ሁሉ እየፈለጉ በማፍራት የሚቀየር ነገር የለም። ስለዚህ መጀመሪያ ራሳችንን መቀየር አለብን የሚል አስተሳሰብና አመለካከት ነው ያለኝ። በአጠቃላይ ያደረግነው ውይይት በጣም የሚጠቅም ውይይት ነው። I hope እኛም በምንችለው አቅም ይሄ ድርድር እንዲሳካ የአቅማችንን በምንችለው ባለችን ሚዲያ በምናገኛቸው በርቱ በማለት የአቅማችንን እናደርጋለን። እናንተም ይሄንን አድርጉ። ነገር ግን ይሄ ድርድር ቢቋረጥና ይሄ ድርድር በኢህአዴግን ቅድመ ሁኔታ በተቃዋሚን ቅድመ ሁኔታ ቀርቦ ይሄ ነገር ቢፈርስ አብዛኛውን ሊጎዳ የሚችለው የመጀመሪያ ተጎጂዎቹ የፖለቲካ ፓርቲዎች ናቸው። ቀጥሎ የኢትዮጵያ ሕዝብ ይጎዳል። ከዛ አልፎ ምናልባት ደግሞ እንደገና ሌላ 10 ወይም 20 ዓመት የሚፈጅ ሌላ ነገር ይመጣል። ይሄን I think ለእናንተ ልነግራችሁ የሚችለው ነገር ስላልሆነ ሁላችንም በጋራ ቆመን ለሰላም፣ ለእኩልነትና ለዛች ለምንወዳት ኢትዮጵያ፣ አባቶቻችን ላቆዩት ኢትዮጵያ አንድነት የሚመጣበትን ነገር መስራት መቻል አለብን ብዬ ተስፋ አደርጋለሁ። በምታዩት ነገር ላይ ደግፉ፣ በምታዩት መጥፎ ነገር ላይ ተቃወሙ። እኔ እዛ ላይ ምንም ችግር የለም። ከዛ የመጨረሻው በተለይ በዚህ በአንድ በሚዲያ ላይ መናገር የምፈልገው ነገር አለ። ብዙ ሰዎች በፈለጋቸው ሚዲያ ላይ የፈለጉትን ነገር ሊጽፉ ይችላሉ። ያ ማለት ግን የዛ ፓርቲ ወይም ደግሞ የዛ መንግስት ተወካይ ነው ማለት አይደለም። Article ኦች ይጻፋሉ። ሰዎች በሚፈልጋቸው አይነት በፈለጉበት አይነት ያ የእነሱ የነጻነት መብታቸው ነው። ነጻነታቸው ሊከበር ይችላል። ያ ማለት ግን የመንግስትን ወይም ደግሞ የሚደግፉ ናቸው ብሎ የመንግስትን ህግ ነው ብሎ ማመኑ አግባብ ስላልሆነ ይሄም ታይቶ ጥሩ እንደ ጥሩ እንውሰደው፣ መጥፎውን ደግሞ እንደ መጥፎ ወስደን የተሻለ ነገር ምን አለን የሚል አስታራቂ ሀሳብ ብናመጣ ለሁላችንም ይጠቅማል ብዬ አስባለሁ። በጣም አመሰግናለሁ።
አመሰግናለሁኝ አቶ እስራኤል ገደቡ፣ አቶ ግርማ ካሳ እንዲሁም የፎረም 65 ተሳታፊዎች አቶ ሽመልስ ወርቅነህና አቶ ጳውሎስ አበበም ለተሳትፏቸው አመሰግናለሁኝ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።